በአዲስ አበባ ከተማ ባለፉት 3 ወራት 1700 ጥንዶች ፍቺ መፈጸማቸው ተሰምቷል። ይህም ማለት በአዲስ አበባ ከተማ በአማካኝ በየቀኑ 18 ጥንዶች ፍቺ ይፈጽማሉ።
አንቺ ለሱ ይመስለኛል ቅርበትሽን እያሳየሽ ምናምን ቪዲዮ ለቀቃችሁ።
አዎ።
Comment ገብቼ አየሁ። አንቺ የሚስት ውሽማ ይላል።
አዎ ብለውኛል።
አጋጥሞሽ?
የሕክምና ውጤቱ እንደሚያሳየው በህይወት እያለች እያየች እየሰማች ሁለቱም አይኗን አውጥቶታል። የቀኝ አንገት አጥንቷን ሰባብሯታል። አንገቷ፣ ጀርባዋ፣ ትከሻዋ አካባቢ ያለው ቆርበቷን በዘጋግሎ ደሟን እንዲፈስና እንዲጨረስ አድርጓል። ይህንን ሁሉ ካደረገ በኋላ ነው እህታችንን አንቆ የገደላት ማለት ነው።
የተደራጁት ወጣቶች በነጋታው ወደ ሼዳቸው ሲሄዱ ያዩትን ግን ማመን አልቻሉም። ትናንትና የነበሩት ላሞች የሉም፣ ምንድን ነው ብለው ሲጠይቁም ለመገናኛ ብዙሃን ተብለው የመጡ በኪራይ የተገኙ ላሞች ናቸው ብለዋል። ወጣቶቹ አሁን ስራ አጥ መሆናቸውን የፋስት መረጃ ያሳያል።
25 sausage.
That means, ma'am, that not 2024.
That means what?
Not 2024.
This is not a
This year, next year.
I'm saying sausage should be 7 days in the shelf.
Not 7 days. This one.
So do you see that you don't understand simple things?
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን፣ እንዴት ሰነበታችሁ? እኛ በጣም ሰላም ነን። እንግዲህ ኢቲፖድ ብለን የሰየምነው ፕሮግራማችን ዛሬ 15ኛ ክፍሉ፣ በእርግጠኝነት አልተሳሳትኩም ቁጥሩን፣ 15ኛ ክፍሉ ነው። ዛሬም እንግዲህ በተለመደው ፕሮግራማችን ለየት ለየት ያሉ አዳዲስ እኛን ያስገረሙን፣ እናንተ ጋር ቢመጡ ደግሞ ምን አይነት ሀሳብ ይኖራቸዋል ብለን የምናስባቸውን እና ሀሳባችሁን እንድታጋሩን የምንፈልግባቸውን ሀሳቦች ወይም ዜናዎች፣ አንዳንድ ጉዳዮች ይዘንላችሁ መተናል። እስከ ፕሮግራማችን ፍጻሜ አብራችሁን እንደምትቆዩ ተስፋ እናደርጋለን። Like፣ share፣ subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ላለው እስክንድር እንደምን አለ?
እንዴት ነሽ ቤዛ? ሰላም ነሽ ወይ? እኔ ሰላም ነኝ። እንዴት ናችሁ የኢትዮ ኢንፎ ሚዲያ ተከታታዮች? እውነት ነው 15ኛ ክፍል ላይ ደርሰናል። እንግዲህ ወጣ ገባ የበዛበት ነው። ፕሮግራም ማስለመድ ቀላል ነገር አይደለም። እኛ አንዳንዴ እንዲታዩልን የምንፈልጋቸው በምንፈልገው ደረጃ የማይታዩ አሉ። ጥሩ ነገሮች ነው ይዘቶች የምናቀርበው፣ ግን ያው እስኪለመድ ጊዜ ይፈጃል። ግን እኛም ደግሞ ጠንክረን ያንን አልፈን ብዙ ሰዎች የሚያዩት የሚከታተሉት እንደሚሆን ተስፋ አለን። ግን ሁሉንም ለሚያዩ ማንኛውም ሰዎች፣ አንድም ሰው አየው 100,000 ሰው ማየው፣ ለሁሉም ክብር አለን። በጣም እናመሰግናለን። በዚህ አጋጣሚ የምጠይቀው ሁሉም አሁን ያዩ በሙሉ ሲጀምሩ like አድርገው ቢጀምሩ በጣም ብዙ ሰው እንዲያይ ይረዳል እና የወደዱ ወደው ያዩ በሙሉ like እንዲያደርጉ፣ ይሄን ቪዲዮ ሲጀምሩ በ like እንዲጀምሩ ጠይቃለሁ። በተረፈ እንዳልሽው ብዙ ማህበራዊ ጉዳዮች ላይ እናወራለን፣ እንነጋገራለን እና እንግዲህ አብራችሁን ቆዩ እላለሁ እስከ መጨረሻዋ ሰዓት ድረስ።
ዛሬ እንግዲህ ከያዝናቸው መረጃዎች መጀመሪያ እኛን ግራ ያጋባንም እንደው ያስደነገጠንም ማለት ይቻላል እና ስራ አጦች ወጣቶችን እንግዲህ የስራ አደራጅቻለሁ የሚል ነገር አንስቶ ነበረ። በጉለሌ ክፍለ ከተማ ወረዳ 4 ላይ ያሉ ወጣት ወንዶችን መንግስት አደራጅቻለሁ፣ በከብት እርባታ ላይ ተደራጅተዋል ብሎ ላሞችን እና ሼድ አዘጋጅቶ ሚዲያዎች ባሉበት እና የክብር እንግዶች በተጠሩበት መክፈቻ ፕሮግራም ተደረገ ማለት ነው። እና እንግዲህ ነገሩ የጀመረው ከዚህ ነው። ከዛ በኋላ የመክፈቻ ፕሮግራም ከተደረገ በኋላ አገር አማን ብለው ተበተኑ ልጆቹ። እንግዲህ ነገ መጥተው ስራቸውን ሊጀምሩ ነበረ ሀሳባቸው። ከዛ በኋላ በማግስቱ ሲመጡ ሼዱም ላሞቹም የሉ። ምንድን ነው የተፈጠረው ሲሉ ለሚዲያ እንደውም ከብቶቹ በኪራይ እየመጡ ናቸው፣ ሼዱም ልክ እንደዛው፣ ምንም አይነት የተደራጃችሁበት እንትን የለም ነበር የተባሉት። እና የመጀመሪያ እንደ ሀገር እያሳቀን የመጣው አሁን እንደውም እየተለማመድ ነው ስለመጣን ይመስለኛል እንደዚህ አይነቱን ጉዳይ እና እንደ ሀገር አሳፋሪ ነገር ነው። የመጀመሪያው ለሰዎች ተስፋ ሰጥቶ፣ በመንግስት ደረጃ ተስፋ ተሰጥቶ ከዛ ለሚዲያ ፍጆታ እንዲሆን ነው እንጂ ተደራጅታችሁ አይደለም መባል ማለት በጣም ከባድ ነገር ነው።
የቦዘኔውን፣ የሌባውን፣ የዱርዬውን ቁጥር ለማስፋፋት ዋነኛ መሰረት የሚሆነው ይሄ ነው። ምክንያቱም በቤተሰብ አይደለም፣ በጓደኛ አይደለም፣ በመንግስት ደረጃ እንደዚህ በአደባባይ ተክደህ ምንድን ነው ልትሆን የምትችለው? ማለት በጣም ከባድ ነገር ነው እና ሳየው መጀመሪያ የተሰማኝ እንደዛ ነው። ብዙዎችን ፈገግ አሰኝቷል። Comment ም ለማንበብ እየሞከርኩኝ ነበር ገብቼ። ሰው እንደውም እየቧለተበት ነው ያለውም እና በመንግስት ሿሿ ተሰራችሁ ምናምን የሚሉ comment ኦችን እያነበብኩኝ ነበር። እና እንግዲህ ለእኔ አሁን ይሄ በጣም ጥያቄ ውስጥ የሚገባ ጉዳይ ነው። ምክንያቱም ምን ያክሎች ውስጥ ደግሞ ሚዲያ ላይ ያልወጡ ደግሞ ብዙ እንትኖች አሉ። እናቶችን አደራጅተናል፣ የቅመማ ቅመም እንትን የሚል የሆነ የሆነ ነገር የወጡ መረጃዎች ነበሩ። እነሱስ ምን ያክል እውነታዎች ናቸው? ምን ያክል እየሰሩ ነው? እንደተባለው እገዛ ተደርጎላቸው አሁን ላይ አሉ ወይ ምናምን ነገር የሚለው በጣም ጥያቄ ውስጥ የሚገባ ጉዳይ ነው እና ተመልካቾች ሲያዩት ምን ተሰማቸው? ይሄንን ነገር አሁን ካጋራናቸው በኋላ እነሱስ ጋር ያለው ስሜት ምንድን ነው? አንተ ስታየው መጀመሪያ ምን ተሰማ?
የውሸት ነው የሚመስለው አይደል? እኔ የመጀመሪያ ስሜቴ ውሸት ነው ወይ ማለት የሆነ እርግጠኛ ቪዲዮውን የማየት ነገር አለና ያጋራውም ልጅ I think ጋዜጠኛ ነው መሰለኝ፣ ፕሮግራሞች የሬዲዮ ፕሮግራሞች የሚሰራ ነው። ታማኝ የሆነ ጋዜጠኛ ነው። ስለዚህ መቼም የእሱን credibility እንትን ላይ መሬት ላይ ጥሎ እንደዚህ አይነት ዜና አይዘግብም እና በጣም ነው።
ከሱ በፊትም እንትን ላይ ወጥቷል። ግልጽ ለማድረግ ፋስት መረጃ የሚላለ
ፋስት መረጃ፣ okay፣ እሱ ፋስት መረጃ ይጠቅሳል ልጁማ፣ እውነትሽን ነው፣ ትክክል። እና በቃ ይሄ እንትን ነው የሚመስለዋል እነ ፍልፍሉ የሚሰሩት አይነት ቀልድ ነው በቃ የሚመስለው፣ ቀልድ ነው የሚመስለው እንዳልሽው እንጂ እንዴት ነው ማለት ይሄን ያህል የተደራጀ ውሸትና እንትን ለመስራት ሚዲያ ጠርተሽ ከብት ተከራይተሽ ውሸት ማለት እንግዲህ ወጣቶቹ ተደራጅተዋል። That's the only thing፣ እውነታው እሱ ነው። እውነታ በዚህ ውስጥ ያለ አንድ እውነት ወጣቶቹ መደራጀታቸው የጉለሌ ያሉት ወጣቶች ጉዳይ ነው እንጂ ከዛ ውጭ ያለው ነገር እንዳለ ውሸት ነውና ምንድን ነው አንጠየቅም ነው፣ ማንም እንትን የሚልብን የለም ነው ወይ? በዛ በመደራጀት ስም የወጣውስ ገንዘብ የት ነው የሚገባው? እና ያ ማለት በቃ ይሄ ሿሿ ልክ እንዳልሽው እሱ ነው የመጣ የተለመደ አባባል አለ። ሿሿ ተሰራው ተሰራን ምናምን በቃ አሁን ይሄ የመንግስት ሿሿ ነው እና እኔ ሳልፈልግ ነው የሚያስቀኝ ጉዳዩ። ማለት በዚህ ይሄን ጉዳይ ተስፋ አድርገው በቃ እንደራጃለን እያሉ የነበሩ ወጣቶች አሉ። በዚህ ደረጃ ሲካዱ እንዳልሽው እንግዲህ በኋላ ላይ ሄደው ማጅራት ቢመቱ ወይ ያልተገባ ወይ ደግሞ በቃ ህይወቴን ልለውጥ ብለው በበረሃ አቋርጠው ለመሄድ ሲሞክሩ ህይወታቸው ቢያልፍ ምናምን እንግዲህ ማን ነው ተጠያቂ? እና በጣም ብዙ side ነው ያለው ይሄ ታሪክ። አጭር ዜና የሚመስል ግን በጣም ብዙ ነገር ሊናገር የሚችል ነገር ነው እና እውነተኛ አካል ካለ፣ ማለት ተጠያቂነት ካለ፣ ይሄ ነገር ገሃድ ወጥቶ ትልልቅ ሚዲያዎች ዘግበውት ተጠያቂ የሚሆኑት አካሎች መልስ መስጠት አለባቸው። እውነቴን ነው የምለው ማለት ከዛ በዚሁ maybe እንሄድበት መጀመሪያ ላይ ከምናነሳቸው ሁለተኛው ደግሞ ምንድን ነው? Maybe ሁለተኛውን አንሺው እና ከሱ ጋር ተመሳሳይ ስለሆነ፣ ተመሳሳይ ስልሽ ሌላኛውን side ደግሞ የሚያሳይ ነው። እንደዚህ አሁን እንትን የሚሉ ወጣቶች አሉ። እንደራጅና ህይወታችንን እንለውጥ፣ የቤተሰቦቻችንን እንለውጥ የሚሉ አሉ። ሌሎቹ ደግሞ ህይወታቸው ከብዷቸው ወደ ቅዱስ ጳውሎስ ሆስፒታል እየሄዱ እያንኳኩ በር ኩላሊታችንን ግዙን እያሉ እየጠየቁ ነው። እንግዲህ አሁን እንደዛ አይነት በቃ ሰው የተፈጠረበት አገር ላይ የስራ እድልን ፈጠርኩ ብሎ የሚያታልል እንግዲህ የቀበሌም ይሁን የምናምን አመራሮች ያሉበት መኖሩ እኔ ግራ ነው። አልአይን የሚባለው በአልአይን አማርኛ ነው። ይሄንን ደግሞ የዘገቡት አይደለ? ሰዎች ኩላሊታችንን ግዙ እያሉ ወደ ቅዱስ ጳውሎስ ሆስፒታል እንደሚመጡ ተገለጸ። በቃ የሚበሉት የሚጠጡት ማጣት ነው። በቃ ያላቸው ራስን እየሸጡ አይነት ነገር እና በቃ ብዙ አይነት ነገር ነው።
በውስጤ የተመላለሰው። እና እኔ እንጃ፣ እኔ ያው ተመልካቾች ውስጥ ያውሩበት፣ ይነጋገሩበት። ያሳዝናል።
በጣም እንግዲህ ብሔራዊ የኩላሊት ንቅለ ተከላ ስራ መጀመሩ ይታወቃል። እንግዲህ ከእሱ ጋር ተያይዞ ወደ ቅዱስ ጳውሎስ ሆስፒታል እየሄዱ ወጣቶች ኩላሊታችንን ግዙ። አሁን ይሄን ጉዳይ እንዴት አየዋለሁ መሰለህ? ምን ያክል ሰው በራሱም ሆነ በሀገሩም ሀገሩ ላይ በሚደረገውም ሁኔታ ተስፋ እንደቆረጠ፣ በቃ የሆነ ነገር አግኝቼ ራሴን መለወጥ ብሎ ስለሚያምን ነው ብዬ ነው የማስበው። ምክንያቱም አሁን እዚህ ላይ ፍርድ ውስጥ አልገባም። እንደ ቀልድም እንላለን እኮ፣ ለዚህ ህመም ሲሰማን እንዴ ሸጬ የምኖርበትን ምናምን ይባላል። አሁን በብዛት እንደው አዲስ አበባ ውስጥ የምታገኛቸውን በአጋጣሚ ያሉ ሰዎች ምናምን ነገር even ሶዳ ሲጠጡ ወይ ያያቸውን ሰዎች ምናምን የሚቀላለዱት እንደዛ ነው። እና ከቁም ነገር ወደ ቀልድ የመጣው መጀመሪያ የሽያጭ ሁኔታ ይህን ያክል ነው ምናምን ተብሎ የሆነ ሰዓት ገበያ ወጥቶለት ነበር። ኩላሊት በዚህን ያክል ይሸጣል፣ አሁን ላይ ዋጋው እንደዚህ ነው ምናምን ነገር የሚል ነገር ወጥቶ ነበር። እና ሄደው ግዙኝ ማለታቸው አላስገረመኝም እኔ። ምክንያቱም በቃ ዝም የማይል የሆድ ጥያቄ አለ። ምንድን ነው ሰርቼ የማድረው፣ ምንድን ነው የምበላው እና የሚሉ ጥያቄዎች አሉ። ሰው በአንድ ኩላሊት መኖር እንደሚችል ብዙ ሰዎች ያውቃሉ። ማለት አሁን ላይ ወጥቼ እያበረታታኋቸው ወይም መሸጣችሁ ልክ ነው ወይም ግዙኝ ማለታችሁ ልክ ነው እያልኩኝ ሳይሆን ምን ያክል ጫና ውስጥ ገብተው አሁን እነዚህ ከምን የተረፉ ናቸው? ሌብነት ሞክረው ላይሳካላቸው ይችላል። ወይም ደግሞ አይ ሰው ፊት ሰው አልሰርቅም ብለው ደግሞ ይሄ ሞራል የሚባለው ነገር ይዟቸው ራሴን እንትን ብል ይሻላሉ። ነገ ከነገ ወዲያ እንግዲህ ከዚህ ውስጥ ሴቶች ካሉ ሴተኛ አዳሪ እንደማይሆኑስ ገላ መሸጥስ እንደማይቀላቸው በምን ማረጋገጥ ይችላል? ዛሬ እንግዲህ ከውስጧ ፈቃደኛ ሆና ኩላሊቷ እንዲወጣ የፈቀደች ሴት፣ ነገ ከውስጥ ኩላሊቱ እንዲወጣ የፈቀደ ሰው ነገ ከነገ ወዲያ በበረሃ እነዚህ በረሃ ላይ ሊቢያ ላይ የሚደበደቡትን እያየ እሱም ተነስቶ እንደማይሄድ ምን ማረጋገጫ አለው? ምክንያቱም አሁን ቅርብ ጊዜ ራሱ ያው ሊቢያ ላይ እየተደበደቡ እያየናቸው ነው። ግን አሁንም የሚሰደዱት የወጣት ቁጥር በጣም ብዙ ነው፣ በጣም ከሚባለው በላይ በጣም አስፈሪ ነው። እና እኔ መጀመሪያ ይሄ ዜና መድረስ የነበረበት እንደውም የመንግስት አካላት ጋር ነበር። ወጣቶች እንደዚህ ነው እና ምንድን ነው ማለት እንዴት ታዩታላችሁ? ህዝቡ አይደለም እንዴት ታዩታላችሁ መባል ያለ፣ ህዝቡ ተመሳሳይ ሁኔታ ላይ ነው ያለው። መንግስት ግን ይህንን ጥያቄ ውስጥ መክተት ነበረበት። You see፣ በሀገሩ ሰው ተስፋ እንደቆረጠ በቃ የመጨረሻ stage ላይ እንዳለ ሊገባው ይገባል። እና ይሄ አሳፋሪም ሁኔታ ነው። እንደ ዘገባ መውጣት የነበረበት ጉዳይም አይደለም። በጣም በጣም የሚያሳፍር፣ በጣም የሚያስጨንቅ ጉዳይ ነው። ሰው እንደ ቀልድ ነው እያየው ያለው፣ ግን እንደ ቀልድ መታየት የሌለበት ጉዳይ ነው እና አወዛጋቢም ነው ሁኔታውም፣ የተዘገበበትም ሁኔታ ነው በጣም።
Yeah፣ ከዚህ በፊት I think እንደ ዜና፣ እንደ አስገራሚ ዜና ሆኖ ያው እንደ ቅንጡ አንዱ ኩላሊቱን ሸጦ አይፎን ገዛ ምናምን ሲባል ሰምተን እናውቃለን። ልክ እንደ ቅንጦት አይነት ነገር ማለት ነው። ይሄ ግን ቅንጦት እንዳልሆነ እናውቀዋለን። ለምን? እየሆነ ያለው ኢትዮጵያ ውስጥ ስለሆነ ማለት ነው። ይሄ ቅንጦት አይደለም። ይሄ በቃ የህይወትና የሞት ጉዳይ የሆነባቸው ሰዎች ናቸው። እና በቃ እንዳልሽው የመጨረሻ አማራጭ የጠፋበት ሰው አካሄድ ነው። በቃ ሄደው ፊት ለፊት ሰው መለመን በቃ ሁኔታው ወይ ደግሞ ልባቸው እንትናቸው ማይፈቅድላቸው፣ ሄደውም ሌላ ነገር ለማድረግ እንትን የማይፈልጉ፣ መጥፎ ነገር ለማድረግ የማይፈልጉ፣ በቃ አለኝ ብለው እንደ ትርፍ የቆጠሩትን የሰውነት አካላቸውን ለመሸጥ ሄደው እንግዲህ ብዙ መሆናቸው ነው የሚገርመው ዜናው። በቃ አሁን ይሄ ነገር በቃ ሄዶ መኖር ይቻላል። ስለዚህ በዚህ ይሄንን ያህል ሸጬ እንትን ብዬ ላመጣ እችላለሁ። Yeah፣ እና በዚህ በኩል መንግስት ሿሿ ይሰራል ስራ ፈጠርኩ ብሎ፣ እዚህ ጋር ደግሞ maybe ማን ያውቃል እንግዲህ ማለት ይሄ ጉለሌ ነው አይደል ያልሽው? ጳውሎስ ሆስፒታልም እዛው ጉለሌ ውስጥ ነው፣ ጉለሌ ክፍለ ከተማ ውስጥ ነው። ከነዛ ወጣቶች አንዱ ሊሆን የሚችልበት ምክንያት እንትን አጋጣሚ ሁሉ ሊኖር ይችላል። እና ያ በጣም ግሪም ነው ማለት የሆነ እንትን ነው።
Let's hear, like, እስቲ የሚሉትን እንስማ። አንዳንዴ የሆነ ከቃላት ውጭ የሚያደርጉ ሁኔታዎች አሉ። ማለት የመክበዳቸው ነገር በቃ ከቃላት ውጭ ይሆናል እና at least እነዚህ የሆነ መፍትሄ ነው እየጠየቁ ነው ያሉት፣ እየጮሁ ነው ያሉት። በራሳቸው ቋንቋ የሚሰማቸው ቢኖር እየጮሁ ነው ያሉት። አሁን የሚሰማ መጥፋት ነው የሚያሳዝነው። እና እንዳልሽው maybe ይሄንን አይተው ዘገባ ይውጣ። እኔ እንደውም ደስ ይለኛል። ለመሰለሽ የሆነ መነጋገርን ይፈጥራል። እንደዚህ አይነት ህይወት ውስጥ እያለን መሆናችንንም እንድናቅ ያደርገናል። እና እኔ እንጃ ማለት priority ያለው የኛ ሀገር ላይ አሁን በቀደም አንድ የተመረቀ እንደ ሪዞርት ነገር እያየሁ ነበር። በቃ ሙሉ እንትኑን አጥለቅልቆታል። ጠቅላይ ሚኒስትሩ ሄዶ መረቁት ምናምን የሚባል፣ ስሙ ምን እንደሆነ አላውቅም። ብቻ አራተኛ ወይ አምስተኛ ሪዞርት ነው እንግዲህ ሳስተውል በቃ እየተመረቁ ያሉ። እና በቃ ስታዩ የሆነ ኢትዮጵያ ውስጥ ሁሉ ያለ አይመስልም maybe ካየሽው እና በጣም ነው የሚያምረው። እጅግ በጣም ልዩ ነው። ምን ያህል billions ብር እንደወጣበት በቃ ያስታውቃል አይተሽው። እና ከዛ ግን መለስ ብለሽ ወይ scroll አድርገሽ እነዚህን ዜና ነው የምታነቢው እና ያ የሆነ ነገር ሊፈጥርባቸው ይገባል። ወይ ደግሞ አያዩትም ወይ አይሰሙም ወይ እንጠይቃለን እንግዲህ።
ምን ይሰማኛል አሁን ሪዞርት ስትል ሁሌም ጥያቄ የሚሆንብኝ አንድ እናት ወይም አንድ አባት ልጁን ሲያሳድግ የሆዱን ጥያቄ ሳይመልስለት ቅንጡ ልብስና ቅንጡ ጫማ መግዛቱ ምን እርባና አለው? ማለት የሆነ ሰዓት በቃ እርቦት ሊሞት እንደሚችል ግልጽ ነው። Obvious ወይስ ከፈኑ ማማር አለበት? እኔ እንደዛ ነው የሚሰማኝ። እና ተመልካቾች ስታዩት ምን ይሰማችኋል? የእውነት እኛ ስሜት ላይ ናችሁ ወይስ እናንተስ ያላችሁት? ከአንዳንዴ አሁን እንዳልከው ሚዲያ ላይ ወጥቶ መነጋገሪያ መሆኑ ምናምን ጥሩ ነው። አዎ ጥሩ ነው፣ በጣም ደስ ይላል። ግን አሁን ላይ እያስተዋልኩ ያለሁት ምንድን ነው፣ መነጋገሪያ ይሆናል፣ ይለመዳል። ሰዎች የሆነ ሰዓት ሆ ይሉበታል ጉዳዩን፣ ከዛ በኋላ በቃ እንደዛ እየሆንን አይነት ስሜት እየተሰማኝ ነው። ምናልባት እንግዲህ የሆነ ነገር በጣም አሸንፎ ከወጣ በኋላ ነገሮች ይስተካከላሉ ብዬ አስባለሁኝ። እና ተመልካቾችስ ይህንን ነገር ሲሰሙ ምን እየተሰማቸው ነው? ምን እያሰቡ ነው? እነሱስ ያሉበት ሁኔታ ምን አይነት ሁኔታ ነው? እና ቢያጋሩን ደስ ይለናል። በቀጣይ አንተ ጋር መረጃ እንዳለ ነግረኸኝ ነበረ። ወደ አንተ እንምጣ።
እሺ፣ so እኔ ጋ ያለው አንድ መረጃ maybe የመጀመሪያው ይሄኛውን ወደ ሁለተኛ ብንገፋው ድንገት maybe የአብዱ ኪያርን ጉዳይ እናንሳው። ማለት አብዱ ኪያር ባለፈው ከናቲማን ጋር ሆኖ አይዞን የሚል ኮንሰርት አዘጋጅቶ ነበረ እና ያ ኮንሰርት ያው አብዱ ኪያርን እንግዲህ የሚያውቁት በደንብ ያውቁታል። አዲሱ አልበም የአብዱ ኪያር አልበም በጣም ተወዳጅ ነው የሆነው። እንደገና እንደውም አዲሱን አልበሙን አውጥቶ ሙሉን ዘፈኑን ከሰማ በኋላ አብዱ ኪያር ምን ያህል ማለት consistent እንደሆነ እያየው ነበር። ከመርካቶን ሰፈሬ ጀምሮ ይሄ አምስተኛ አልበሙ ነው። በጣም በእንትን ደረጃ የሚወራለት ዘፋኝ አይደለም። መወራት ባለበት ደረጃ የሚወራለት አይደለም። ልክ እንደነ ቴዲ አፍሮ ነው ሊወራለት የሚገባው አብዱ ኪያር እያልኩ ሳስብ ነበር። ለምን በጣም consistent ነው፣ ምርጥ አልበሞች ይሰራል፣ በጣም ተወዳጅ ነው እና የሆነ ስራውም ማለት ካታሎጉ በቃ ሰፊ ነው። ማለት በኢንዱስትሪ ውስጥ ወደ 20 ምናምን ዓመት የሚጠጋ አለ፣ ግን የሰጣቸው እንትኖች አሉና እሱ ያቀረበው ኮንሰርትን ላይ ክስ ማለት የ social media ክስ ያቀረበች አንድ ሴት አለች እና ማህሌት ሀና ሰለሞን ትባላለች። I think ማህሌት ሀና የተለያዩ ኮንሰርቶችን በተለይ ከቦብ ማርሊ family ቤተሰቦች ጋር ያሉ የቦብ ማርሊ ልጆችን ወደ ኢትዮጵያ ታመጣለች። እንደዚህ አይነት ስራዎች የ promotion ስራ፣ promoter ስራ ትሰራለች እና አንድ ልክ እነዚህን የሚያመጣው company ስሙ በአጋጣሚ አይዞን Events ነው ምናምን የሚባል ነው እና ማህሌት አጭር ጽሁፍ ጽፋ ነበረ መጀመሪያ ላይ። ሌሎችም ከዛ በኋላ አብዱ ኪያርን ይቅርታ እንዲጠይቅ ምናምን ያሉት ነገር አለ። እሷ ያለችውን ላንብብላችሁ። ማህሌት ሰለሞን ምን ብላ ጽፋለች? በጠራራ ፀሐይ የለፋህበትን የምትሰረቅበት ሀገር ኢትዮጵያ መሆኑ፣ እንዲሁም ነጣቂዎቹ ብዙ ያገዝኳቸው፣ በራሴ ፕሮጀክት ያሳተፍኳቸው፣ ሀ ብለው ሲፈጠሩ እድሜና ደረጃ ሳልመድብ ጊዜን የሰጠኋቸው ሰዎች ብሎም እጅግ የማከብረው ትልቅ አንጋፋ አርቲስት ጋር አይዞንን ይዘን ትልቅ ስራ ለመስራት በሂደት ላይ እያለን ስራውም ለሚጠብቀው ቀሪ ነገሮችን በሂደት ላይ እያለ በአደባባይ ሳልጠየቅ ሳልሰማ የራሴን ስራ በ social media ብዙ ወዳጆቼ ሲልኩልኝ ቀልድም መስሎኝ ነበረ። የሚመለከታቸውም ሰዎች ለማነጋገር ሞክረናል። እንደገባኝ ከሆነ ብዙ አልገባንም። ሰው በመንግስት የተመዘገበ የሚሰራን የሰው ድርጅት ስም እያወቁ በቸልተኝነት ወይም በእውቀት ከማነስ እንደዚህ አይነት በጠራራ ፀሐይ ሌብነት በፍጹም ችላ እንደማልለው አስረግጬ እናገራለሁ። ብዙ ነገር ስለማይበልጥ በዝምታ ታልፏል። ይህ ግን ቀይ መስመር ይባላል እና መላው ጓደኞቼ አብሶማ የኔ የልዩዎቹ የ90 ልጆች በቅርብም ከሩቅም ያላችሁ የማከብራችሁ ትዝ የምላችሁ የማይመስለኝ ትልልቅ ቦታ ያላችሁ የሀገሬ ልጆች ብላ ለነሱ ክብር ታቀርባለች እና እዛው ላይ አያይዛ ፎቶዎች ለጥፋለች እና የለጠፈችው የኮንሰርት የናቲማ እና አብዱ ኪያር ያደረጉትን ፎቶ፣ ከዛ ደግሞ እነ ጁሊያን ማርሌ ኢትዮጵያ ሲመጣ በአይዞን event ነው፣ አይዞን promotion በሚባል ስር ነው የሚመጣው የሚል ነው። እና እዚህ ላይ አሁን ሳነብልሽ ለእኔ አሁን ብዙ ግልጽ የሆነልኝ ነገር የለም። አንድ ግልጽ የሆነልኝ ምንድን ነው? የስም መመሳሰል ነው። አሁን አይዞን ኮንሰርት ብሎ ማዘጋጀቱ ነው ክስ ያስቀረበበት ወይስ ከእሷ ጋር ተዋውሎ ነበረ ከዛ ለብቻው መጥቶ ይሄን ኮንሰርት አቀረበ የሚል ነው። ምንም ግልጽ አላረገችውም። በቃ በዚሁ ደረጃ ነው እንትኑ post ኡን አድርጋ ከዛ ሌሎች ደግሞ የተቀባበሉት እንደው ተዘረፈች፣ በጠራራ ፀሐይ ተዘረፍኩ፣ የለፋሁበትን ስራ ተወሰደብኝ ብላ ነበር እና እሷን ለማናገርም ሞክረን ነበር። ያው ማናገር ፍላጎት ካላት ልናስተናግዳት ደስ ይለናል። ግን ምንድን ነው የሆነው የሚለውን ለማወቅ ከጽሁፉ የምረዳው ነገር አንድ ምንድን ነው፣ አንድ የሚያደርገው ነገር ሁለቱም አይዞን የሚል ነገር፣ አይዞን የእሷ promotion ኑ ስም ነው። ይሄ ደግሞ የኮንሰርቱ ስም ነው። ኮንሰርት ደግሞ ማንኛውም ስም ሊኖረው ይችላል። ያው አይዞን የሚባል ዘፈን አለ፣ የአብዱ ኪያር ዘፈን። ስለዚህ ከዛ ጋር ተያይዞ አይዞን ሊለው ይችላል። ማንኛውም ተነሽ ተነስ ሊለው ይችላል። እንግዲህ ስም ያን ያህል የኮንሰርት ስም ልክ እንደ ድርጅት ስም ሊቆጠር የሚችል አይመስለኝም እና ትንሽ ግራ ብዙዎቹ ይሄንን ጥያቄ ሲጠይቁ ስላላየሁ ነው። አንዳንዶቹ አቀናባሪዎች ምናምን እሷን ደግፈው እንዴት አብዱ ኪያር ይሄን ታደርጋለህ ብለው ያሉታል። ስለዚህ የአብዱ ኪያር የካደው ወይ ውል ካለ ከእሷ ጋር አረጋለሁ ብሎ ለብቻው አድርጎ ነው እንደዚህ አይነት ጽሁፍ ወይ ደግሞ ክስ የቀረበበት በጠራራ ፀሐይ ሰረከኝ የተባለው ወይስ ስሙ ተመሳሳይ ስለሆነ ነው? እንግዲህ ጥያቄውን እንጠይቃለን። የገባቸው ካሉ ያስረዱን። ግን አብዱ ኪያር ላይ የተነሳው የ social media ክስ ይሄን ይመስላል።
አዎ፣ እንግዲህ እንዳልከው በደንብ ከመፍረዳችን በፊት contact ለማድረግ ሞክረን ነበር። አሁንም ፍርድ ሳይሆን እንደው ግልጽ እንዲሆን ነገሩ contact አድርገናት እንደውም ምናልባት ያሰብነው እዚህ እንትን ከማለት ይልቅ እሷን ለብቻ interview ማድረግ ነበረ ሀሳባችን የነበረው። ነገር ግን ያው ማህበራዊ ድረገጿ ላይ ወይም ፌስቡክ ፔጇ ላይ ጽፌላት ነበረ፣ መልስ አልሰጠችኝም እና የገባንን ነገር ደግሞ ስናብራራው እዚህ ጋር የሚመስለኝ ምንድን ነው የእሷ የ event ቷ ወይም የምታዘጋጀው ፕሮግራም እንትን አይዞን ይባላል። እነ አብዱ ኪያር ያዘጋጁት የኮንሰርት ደግሞ ትኬት የተበተነበት ምናምን ነገር አይዞን የሚል ኮንሰርት እንዳዘጋጁ ነው የተወራው። ሌሎችም እንትን ሲሉት የነበረው እሱን ነው እና ምናልባት የስም መመሳሰሉ ሳይሆን እሷም I think ኮንሰርቱን አምጥታ እንትን ስትለው event ኡ ብቻ ሳይሆን አይዞን እሷም አምጥታ ስትሰራ አይዞን ኮንሰርት አይነት ነገር ነው መሰለኝ ሀሳቧ። እንግዲህ የገባኝ እኔ እንደዛ ነው። የኮንሰርት መመሳሰሉ ያው ሊረብሽ ይችላል። ስለዚህ ምናልባት ለሱ ነው ብዬ አስባለሁ። ከዛ ውጭ ደግሞ አንዳንዴ ምን አለው መሰለ፣ አይዞን event የሚባል እኔ ቢኖረኝ ከዛ አይዞን ብለህ አንተ ኮንሰርት ብትሰራ ሰው consider የሚያደርገው event ኡ እንዳዘጋጀው ነው። ብዙ ጊዜ የሚሰማው እንደዛ ነው። ምናልባት ከዛ አንጻር ሊሆን ይችላል ተዘረፍኩኝ የሚል ሀሳብ ያነሳችው።
ግን አይዞን የሚል ዘፈን በዘፈኑስ አሁን እሱ እንዴት እናስታርቀዋለን? አሁን አይዞን የሚል ዘፈን አለው እጅግ ተወዳጅ የሆነ ማለት ነው። ስለዚህ እሱን አሁን እንዴት እናስታርቀዋለን? ገባሽ? ለምሳሌ ምነው ሸዋ Entertainment አለ ዘፈን፣ አሁን ምነው ሸዋ የሚሉ ዘፈኖችም አሉ እና I think እኔ እንጃ ማለት በእርግጥ ሕግ ላይ በደንብ የሚረዱ ሰዎች ሊኖሩ ይችላሉ። አሁን ምነው ሸዋ ኮንሰርት ብሎ ቢዘጋጅ እንግዲህ አንድ ሰው ምነው ሸዋ ስም ብዙ አይነት ምነው ሸዋዎች ሊኖሩ ይችላሉ አይደለ? እና እስቲ እሱ የገባው ያስረዳን። እኔ አሁን ስም መመሳሰሉ really እንትን ይበላል ወይ? የኮንሰርት ሲባል በቃ የዛችኑ ቀን ላይ ተሆኖ የሚፈጸም ነገር ስለሆነ ይሄ ግን በድርጅት ስም ካለ በቃ እሱ ሌላ ጉዳይ ነው አይደል? እኔ አምታቶኛል ትንሽ።
አዎ፣ እንግዲህ more ያዩትና የገባቸው ግልጽ የሆነላቸው ሰዎች እንትን ይሉናል ብለን እናስባለን። እሷም ደግሞ ከቻለች contact እንደምታደርገን ተስፋ እናደርጋለን ብዬ አስባለሁ። እንደዛ።
ደስ ይለናል። ከዚህ በፊት የሚገርምሽ contact ኢትዮ ኢንፎን contact አድርጋ በጣም የህይወት ልምዴን ላካፍላችሁ ብላ በጣም ብዙ ስራ ላይ እንደዚህ የ promotion ስራ በተለይ ከትልልቅ ዓለም ላይ ካሉ ትልልቅ አርቲስቶች፣ የሬጌ አርቲስቶች ጋር በተለይ ግንኙነት ያላት፣ ከዚህ በፊት ኢቢኤስ ላይም ቀርባ ነበር እና እንደዚሁ ቀጠሮ ይዘን ሳይሳካ ረጅም ጊዜ ቆይቷል እና አሁንም ይሄን ጉዳይም ብቻ ሳይሆን ሌላም የህይወት ልምዷ እንድታካፍለን እኔም ጥሪ አቅርቤያለሁ። መልሷን በሰማን ሰዓት የምናቀርብ ይሆናል ማለት ነው። ግን ከአብዱ ኪያር በኩል ግን ምንም አይነት ለዚህ አይነት እንትኖች የሰጠውንም አይነት መልስ የለም። I think አይቶትም ወይ ችላም ብሎት ሊሆን ይችላል፣ ወይ መልስ መስጠትም ሳይፈልግ ቀርቶ ሊሆን ይችላል። ብቻ ያው አይቼው ብዙ ሰው አላወራበትም። ግን የሆነው ነገር ምንድን ነው ብዬ ያሰብኩት አንድ ይሄ ነው። ሌላኛው መረጃ የሚያሳዝን መረጃ ነው። የሚያሳዝን ስል ደቡብ አፍሪካ ውስጥ በጣም ብዙ ኢትዮጵያውያን አሉ እና እነዚህ ኢትዮጵያውያን በጣም በብዙ አይነት ችግር ውስጥ እያለፉ ነው የሚኖሩት። እኔ እጅግ የምወደው እንደ ወንድም የማየው ጓደኛዬ ደቡብ አፍሪካ ይኖር ነበረ እስከ ቅርብ ጊዜ ድረስ፣ አሁን በህይወት የለም እና በቃ በደንብ ነው የምሰማው ስለ ጉዳዮቹ። ማለት እሱም ዜናዎችን ያመጣልኛል፣ ማለት ይነግረኛል። እንደዚሁ ስደውልለት በሚነግረኝ ነው ምልሽ። እንደዚሁም ደግሞ social media ላይ ደግሞ የምናየው ይሆናል አይደል? ዜና ላይ እናያለን። በየጊዜው ይነሳል። በቃ የሆነ ነገር ይነሳል። Xenophobia አለ በጣም ካለባቸው፣ በቃ ይሄ የውጭ ሀገር ሰውን በመጥላት ወይ በማጥቃት አንደኛ ደቡብ አፍሪካ ነች። ደቡብ አፍሪካ ውስጥ ከደቡብ አፍሪካ ውጭ ዜግነት ያላቸው ሰዎች እጅግ በጣም ተሰቃይተው የሚኖሩባት ሀገር ነች እና በቃ ምክንያት ነው የሚፈልጉት። የሆነች ነገር ይነሳ፣ የፖለቲካ ጥያቄ የሚነሳ ቀጥታ ሄደው እነዚህን የውጭ ሀገር ዜጎችን ነው የሚያጠቁት። እና በቅርቡ ምን ሆኗል? የዛሬ ሳምንታት ወይ ወርም ድረስ አይደርስም ተማሪዎች ወደ 20 ምናምን አምስት ተማሪዎች፣ 25 ምናምን የሚሆኑ ተማሪዎች ከአንድ ትምህርት ቤት ውስጥ ታመው emergency ወደ ሆስፒታል ይሄዳሉ እና ከዛ luckily እስከማውቀው ድረስ የሞተ የለም፣ ግን ታመዋል። በአንድ ላይ ታመው እንደ መመረዝ፣ የምግብ መመረዝ አይነት ነገር ነው። በኋላ ጉዳዩ ሲጣራ ከሱቅ የበሉት እንደ snack ነገር አይነት ብስኩት እሱ ነው የመረዛቸው የሚል ነገር መጣ እና ቀጥታ እንግዲህ እዛ አካባቢ ወዳለው ሱቅ ሄደው ቀጥታ በቃ ሱቁን ላይ ጥቃት ነው ያደረሱት ማለት ነው። ነዋሪው ልጆቻችንን ልገሉብን ነው ብለው ነዋሪዎቹ ላይ እንትኖቹ የሱቅ ባለቤቶቹ ላይ ጥቃት ያደርሳሉ፣ ይሰርቃሉ፣ ይዘርፋሉ፣ እንትን ይላሉ። በኋላ ላይ ይሄ ጉዳይ ዜና ይሆንና ምን አይነት ነገር መጣ ማለት ነው። ከዛች ከተፈጠረበት ቦታ አልፎ ቀጥታ ሙሉ መላው በሚባል ደረጃ መላው አገሪቱ ላይ እነዚህ ሱቆች፣ ትንንሽ ሱቆች ማለት ነው፣ ሁሉም ማለት በሚቻል ሁኔታ የሚተዳደሩት በ foreigners ነው፣ በውጭ ሀገር ዜጎች ነው። እና እነሱ ጋር እየመጡ በቃ ማጥቃት፣ ሱቃቸውን እንትን ማለት፣ እነሱም ሱቃቸውን ዘግተው ይሄ ጉዳይ እስኪያልፍ እየጠበቁ ነው። እኔን ደውሎ ያናገሩኛሉ። እጅግ በጣም የሚያስፈራ ሁኔታ ውስጥ ነው ያሉት። አሁን ብቸኛው መተዳደሪያቸው ያላቸው ይሄ ሱቅ ነው እና ይህን ሱቅም ከፍተው ለማንቀሳቀስ በጣም ከባድ ሁኔታ ውስጥ ነው ያሉት። እየመከሩ እንደሆነ even ዛሬ ጋብዘናቸው ስለ ጉዳዩ በደንብ እንዲያብራሩልን ፈልገን በጣም ስለሚፈሩ በቃ በምስል አንቀርብም በድምፅም እስቲ ብለውኝ ያው ልናቀርባቸው አልቻልንም። የምናቀርብበት መንገድ ሊኖር ይችላል፣ ግን በጣም አስፈሪ ሁኔታ ውስጥ ነው ያሉት። በጣም አስፈሪ። እና የመንግስት አካላት እጃቸውን አስገቡበትና ምን ሆነ ማለት ነው፣ ገብተው ሱቆቹን መፈተሽ ጀመሩ ማለት ነው። ሱቆቹ ሲፈተሹ በጣም በሚያሳዝን ሁኔታ expire ያደረጉ የስጋ ምርቶች እንደዚሁም ብስኩቶች፣ የተለያዩ እንትኖች መገኘት ጀመረ ማለት ነው። እሱ ደግሞ ሌላ reason፣ ጥሩ reason ሆነላቸው ማለት ነው። ቀጥታ አሁን የተዘጉ ብዙዎች አሉ። እንደውም ከየትም የምናመጣው የለም እና ምንድን ነው ከነገሩኝ ስነግርሽ አንዳንዶቹ አውቀው ይሄ ከዚህ ሱቅ የተሸመተ እቃ ያሳምማል ወይ ሰው እንደሚገል ለማድረግ የሚሸጡልን እንትኖች ላይ፣ ምርቶች ላይ እንደ የአይጥ መርዝ ምናምን እያደረጉ ሁሉ እየሸጡ፣ ለምን ከማከፋፈያ ነው የሚገዙት። ይሄንን ምግብ አምጥተው እነሱ ነው የሚቸረችሩት። እንግዲህ እዛ ለሰፈሩ አይደለም፣ ከየትም አያመጡትም። የሚሸጥላቸው ዋና የሳውዝ አፍሪካ ትልልቅ እንትኖች ምግብ አቅራቢዎች ናቸው። እና እነዛ ተቀብለው እንትን ከሚሉት እየመረዙ እየሰጡብን ነው። እና አሁን እኛ ምንም መከላከል የምንችልበት ሁኔታ ላይ አይደለም። አሁንም ድረስ እዛው የመንደር እንደ ፖሊስ እንደ ቀበሌ አይነት ነገር እየሰበሰበ እያናገራቸው ነው። እነሱ ግን አሁን ምን push እያደረጉ ነው? በቃ ከአሁን በኋላ ትንንሽ ሱቆች በራሳችን ዜጎች ነው መያዝ ያለባቸው ብለው በቃ ትልቅ ችግር ውስጥ ናቸው ያሉት። አሁን የአንድ የላኩልሽን ቪዲዮ ብታዩ በቃ ያሳየዋል። ይኸው expire ያደረገ ነው፣ ምንድን ነው ይሄ አበሻ ነው ለማስረዳት ይሞክራል። ግን ምን ያህል vulnerable እንደሆኑ፣ ምን ያህል ተጋላጭ እንደሆኑ ማሰብ ቀላል ነው። ምክንያቱም አገራቸው አይደለም፣ የተከበቡት በአገሪቱ ሰዎች ነው እና እጅግ አስቸጋሪ ሁኔታ ውስጥ ነው ያሉት። ብዙዎቹ የመንግስትን ድምፅ ማለት እንዲሆናቸው፣ እንዲሰማ፣ ያሉበት ሁኔታ እንዲታወቅላቸው እየጠየቁ ነው። በዚህ መልክ የተወሰነ ገልጸናል። ግን ከነሱ አፍ ደግሞ ሰምተን ያለውን ነገር እንዲያብራሩልን ጋብዘን የምናናገር ይሆናል። በአሁኑ ሰዓት በዚህ ሁኔታ ውስጥ ያላችሁ በሙሉ እንግዲህ እንጸልይላችኋለን። አይዟችሁ። እስካሁን ያው እቃቸው የተበላሸባቸው፣ የተሰረቀባቸው ሱቃቸው ብዙ አሉ። ያ አዲስ አይደለም ለነሱ። የሚገርምሽ ያ በዛ ሁኔታ ውስጥ ነው በቃ የሚኖሩት። አንድ ጊዜ ያልኩሽ ጓደኛዬ የሆነ ጠዋት ላይ በቃ ፎቶ ላከልኝ እና ፎቶ ሲልክልኝ እንትን ነው የመሰለኝ፣ ምን ምን አጋጠመናል? ከጎን እሱ ቤቱ አድሮ ጠዋት ላይ ሱቁን ሊከፍት ሲሄድ ግርግዳው በቃ የሆነ አንድ ሰው የሚያሾል ግርግዳ ቦርቡረው ከዛ አጽድተው ቤቱን ጠብቀውት ጠዋት ላይ በቃ ይሄ ነው ኑሮ ያለ። እና እኔ እስከማውቀው ጓደኛዬ ወደ ምን ልበልሽ ወደ ሶስት አራት የሚሆን ሱቅ በቃ ሲከፍት ሲዘጋ ሲሰረቅ እንትን ሲል ኖሯል። እና በጣም ጠንካራ ናቸው እዛ ሀገር ያሉት። እኔ ይገርሙኛል። ማለት ውሰዱና ስሩ እኮ ቢሏቸው የዛ ሀገር ዜጎች እኮ አይሰሩትም እኮ፣ ስለማይሰሩት ነው እንግዲህ የሌላ ሀገር ዜጎች Asians and ኢትዮጵያውያን ምናምን ይሄን ስራ የሚሰሩት ማለት ነው። አሁን እነሱ እንግዲህ ሙሉ ለሙሉ መላው ህዝብ ማለት ከባድ ነው። ግን እነሱ እንደሚሉኝ በቃ ሰነፎች ናቸው። እንደ ይሄንን ስራ ሊሰሩት ስለማይፈልጉ ነው እኛ ምንሰራው አሉ። በቃ እነሱ ሲሰሩ ደግሞ ቅናት ያድርባቸዋል። በቃ ከኛ በልጠው ተገኙም የሚል ነገር ይመጣልና እንግዲህ ሳውዝ አፍሪካ፣ ደቡብ አፍሪካ ላላችሁ ወገኖቻችን አይዟችሁ፣ ይሄ ጉዳይ እንዲቀየርላችሁ እንጸልያለን። ድምፅ እንሆናችኋለን። የምናቀርባችሁ ደግሞ ትኖራላችሁ። ታሪካችሁን በደንብ መላው ኢትዮጵያ ሕዝብ እንዲሰማ ለማድረግ ደግሞ ጥረታችንን እንቀጥላለን። በዚህ ሰሞን ባሉ ቀናቶች እናቀርባቸዋለን ብዬ ተስፋ አደርጋለሁ።
እንግዲህ በያለንበት ጸሎታችን ያስፈልጋቸዋል። ምክንያቱም በጣም ለእኔ ከባድ ሀገር ከምላቸው መካከል ደቡብ አፍሪካ በጣም በጣም ከባድ ሀገር ነው። ምክንያቱም ብዙ የምናውቃቸው ተሰደው የሄዱ ወጣቶች ያሉበት፣ እንዲሁም የምናውቃቸው ሰዎች ያሉበት፣ ብቻ በቀበቶ ንግድም ምናምን ውጪ ላይ even የእንትን ነጋዴ የመሆን እድል ይገጥማቸዋል እዛ ከሄዱ በኋላ፣ ያው የስራ እድል ያን ያክል እንትን ስላልሆነ እና ያንን በሚሰሩበት ወቅት የሚገጥማቸው እያንዳንዱ ነገር በጣም በጣም የሚያሳዝን፣ በጣም በጣም የሚያስጨንቅ ጉዳይ ነው እና እንዳልከው ነው፣ ከባድ ነው በጣም። ከዚህ በፊት እንደውም ምናልባት የት ሀገር exact ቦታው እርግጠኛ ባልሆንም አንድ የሞተ የፈረንሳይ ለጋሲዮን ልጅ ነበረ። ቤተሰቦቹ ቤቱ ተቃጥሎ የተቃጠለበት ምክንያት ሳይታወቅ በጣም viral ቪዲዮ ነበረ ካስተዋልክ፣ እና ዝምድና አለን ከኛ ጋር እና ባለቤቱን አጋጣሚ ያገኘኋት እና ስጠይቃት ነው የተነሳበት ምክንያት አያውቅም። የዛው ሀገር ተወላጅ ሰራተኛቸው የነበረችው እና I think ምናልባት እሱ አስነስታው ሊሆን ይችላል። ምክንያቱም እሷ አልነበረችም ቤት ውስጥ፣ ህፃናት ልጆች ነበሯት፣ ትልልቅ ልጆች ነበሯት። ልጆቹን ለማትረፍ ሲል ነው አባትየው የሞተው ነገር እና በጣም ከባድ ሀገር ከምላቸው ሀገሮች መካከል አንዱ ነው እና even ለኢትዮጵያውያን ደግሞ በጣም ከባድ የሚያደርገው እሷ እንግዲህ የምትለው ምናልባት በቃ በምቾት መኖራቸው ምናምን ነገር comfort የነሳት አይነት ስሜት ነው የተሰማት። ምክንያቱም ቤት ውስጥ እሳት ሊያስነሳ የሚችል ምንም አይነት ምክንያት አልነበረም። ከዛ ግን እሷ የለችም፣ እሳት ተነስቷል። እንደዛ ነበር የሆነው። ለብዙ ኢትዮጵያውያን ፈተና የሆነች ሀገር እንደሆነች እናውቃለን። እንግዲህ ድምፅ በመሆን ደግሞ ካሉበት አስጨናቂ ሁኔታ እንደምናወጣቸው ተስፋ እናደርጋለን። ተመልካቾቻችንም ይሄንን ነገር share እያደረጉ እንግዲህ ድምፅ እንዲሆኗቸው በየተለያየ ማህበራዊ ሚዲያ ላይ እያነሱ ሀሳቡን ቢያጋሩ መልካም ነው ብዬ አስባለሁ። በቀጣይ እንግዲህ የያዝነው መረጃ ከዚህ በፊት አንስተን ያወራነው ጉዳይ ነበረ። በተጋባች በእሁድ ተጋብታ እሮብ ተገደለች ስለተባለችው ሊዲያ ነበረ እና የሊዲያ ጉዳይ በሰዓቱ ሲወራ ግልጽ የሆነ መረጃ አልነበረም እና ያው ዛሬ ደግሞ ያየነው ነገር ምንድን ነው? ቤተሰቦቿ የሰሙበት መንገድ ራሱ በጣም የሚያሳፍር፣ በጣም የሚያናድድ ሁኔታ እንደፈጠረ፣ ከዛ ውጪ ደግሞ ያላወቅናቸው ለካ በጣም ብዙ ነገሮች እንደነበሩ አጋርተዋል ቤተሰቦቿ። እና ምንድነው የተፈጠረው? መጀመሪያ profile ስትቀይር ነበር እና ብዙ ሰው ሲል የነበረው
እኛም ብለነዋል።
Profile ስትቀይር የነበረው ባለቤቷ ነበር። ከዛ ውጪ ደግሞ ምንድነው የተፈጠረው? ፖሊስ ከገዳይ ቤተሰብ ጋር በመተባበር መግለጫ ሰጥቶ ቤተሰብ በሌለበት ምርመራ የሬሳ ምርመራ ሳይደረግ ማድረቂያ እንዲወጋና ከዛ በኋላ ወደ ቀብር ስነስርዓት እንዲካሄድ ምናምን ብዙ ነገሮች ተደርገዋል እና ይሄ እንደ ሀገር የሚያሳፍር ጉዳይ ነው። ምክንያቱም የሚቆሙት ለገዳይ ቤተሰብ አይደለም። የመጀመሪያው የህግ አካል ሚና መለየት መቻል አለበት። እያንዳንዱ ከተጎዳ ሰው ጀርባ መቆም መቻል አለበት እና ብታጠፋ እንኳን ምንም ብታደርገው እንኳን ለሞት የሚያደርስ ጉዳይ መሆን የለበትም እና even አጎቷ ሲል ካየኸው ምንድነው ክስ እንዲቀልለት ነው። Already ከሸሸህማ ይብስብሃል፣ ስለዚህ እንዲቀልልህ እመን በቃ ምናምን ነገር ተብሎ እንደሆነ ሁላ ሰማንና በጣም አሳፋሪ ነገር ነው። ቤተሰቦቿ ያሉበት ሁኔታ በጣም የሚያሳዝን ነው። በጣም የሚያስጨንቅ ነው። እናቷ ያለችበት ሁኔታ በጣም አሳሳቢ ነው እና ለእነሱ ደግሞ ሞት የሆነባቸው የመጀመሪያው የእሷ ሞት ሳይሆን ድጋሚ በ social media የወጣው ወይም ፖሊስ መግለጫ የሰጠው ጉዳይ በጣም አሳፋሪ፣ በጣም የሚያናድድ ጉዳይ እንደሆነ፣ ከዛ በየ social media ው የሚወጡት ሀሳቦች ደግሞ ይብስ የእነሱን ስሜት ያማከለ ስላልነበረ ይብስ እንደጎዳቸው፣ በጣም አሳፋሪ እንደሆነ ጉዳዩ አንስተው ተናግረዋል። ይሄን ጉዳይ እንግዲህ አሁን detail የሚሉት እነሱ መጀመሪያ ከመሞቷ በፊት አይኗ ወጥተዋል፣ አንገቷ ላይ የአጥንት ስብራት ነበረ። ከዛ በኋላ ደሟ እንዳይቆም ተደርጎ ተወግታለች።
ከዛ ታንቃለች ምናምን ነገር። ይሄ ሁሉ ነገር የሆነው እንግዲህ በተጋባችበት ሆቴል ውስጥ ነው። ይሄ ሁሉ ነገር የሆነው ለ honeymoon ዝግጅት ላይ ባሉበት ሰዓት ነው። እና ይሄንን ምንም excuse ሊያስደርገው፣ ምንም አይነት ምክንያት ሊያስደርግ ይችላል እኮ የሚያስብል ጉዳይ አለ ብዬ አላስብም። እና እንግዲህ ገዳይም ቀርቦ ያለው ምንድን ነው? ቅናት ነው። ስለ ቀና ብዙ ሰው መግደል አለበት ወይ? አሁን እኔ እየተሰማኝ ያለው አንድ ሰው አይደለም የገደለው፣ እናቷን፣ አባቷን፣ ቤተሰቦቿን ገሏቸዋል። በቃ ምንም አይነት ይሄ እንዴት ነው ከባድ የሚባል ሁኔታ ውስጥ ከቷቸዋል። ብቸኛ ልጅ መሆኗ ደግሞ በጣም ከባድ ያደርገዋል ለቤተሰቦቿ። እና ይሄን ጉዳይ በቃ ስሰማው የተሰማኝ ምንድን ነው፣ መጀመሪያ ምክንያት እያደረግን ምክንያት እየሰጠን ገዳይ መሆን አይከብድም፣ አይሰለችም? ሲቀጥልስ ማያዳግም እርምጃ ቢወሰድ እነዚህ ገዳዮች ይህን ያክል ጊዜ ታስሬ እፈታለሁ የሚል እምነት ባይኖራቸው ኖሮ ያደርጉት ነበር ወይ? ማያዳግም እርምጃ የምንለው ተደጋጋሚ ሴቶች ሲደፈሩም ጥቃት ሲደርስባቸውም እንደዚሁ ባመኑት ሰው ሲገደሉ ማያዳግም እርምጃ የምንለው ለዛ ነው። ምክንያቱም በቃ ያለው እንዝላልነት ነው እንደዚህ ያደረገው። Even ልጁ እኮ ማምለጥ እንደሚችል ግልጽ ነበር ስለ ሁኔታው ሲያወሩ። ምንድነው ያላመለጠው? ክሱን እንትን እንዲልለት ነው። በቃ ያለው ሁኔታ ታምኖ ምናምን፣ ከዛ ቤተሰብ የእሱ ቤተሰብ ለሟች ቤተሰብ ሽማግሌ እየላከ ነው እንታረቅ የሚል ምናምን ነገር። እና ምንድን ነው እሷን ይመልሳል ወይ ይሄ ስሜት? የእውነት የእነሱ እንታረቅ ማለት፣ ከዛ ሄዶ ማመኑ፣ ከዛ ቅናት ነው ማመኑ ማለቱ እሷን የሚመልስ ጉዳይ ነው ወይ? እና በጣም ከባድ ነው። Even ያሉበት ሁኔታ contact ለማድረግ ምናምን በጣም አስቸጋሪ ነው። ማቅረብ ፈልገን ነበረ ምናምን፣ በጣም በጣም ከባድ ሁኔታ ውስጥ ነው ያሉት። የሚያስፈራ፣ በቃ የሚያስጨንቅ፣ ተጭነህ የምታወራበት ሁኔታ እንኳን የለም። እና
ትክክል።
ምናልባት ይሄንን ነገር especially የህግ አካላት የሰሩት ሁኔታ በጣም የሚያሳፍር ነገር ነው። የመጀመሪያው ለህዝቡ ነው የቆሙት፣ ከህዝቡ ጎን ነው መሆን ያለባቸው። ስለዚህ አሁንም እያስፈራን ያለው፣ ወደፊትም እያስፈራን ያለው፣ አሁን እኮ ሰው የሆነ ነገር ደርሶበት ፖሊስ ጣቢያ ከመሄድ ይልቅ ራሱ መበቀልን ይመርጣል። ይሄ የሆነበት ምክንያት፣ እርስ በርስ እንደዚህ እንድንሆን የሆነበት ምክንያት ደግሞ ትክክለኛ ፍትህ ማግኘት ብርቅ ስለሆነብን፣ so ይሄ ነገር ችላ ሊባል አይገባም። ዛሬ እንደዚህ ቤታችን አልገባም ማለት ነገ ከነገ ወዲያ እኛ ቤት አይመጣም ማለት አይደለም። በአንድ ድምፅ ተነስተን አሁንም ፍትህ ልታገኝ ይገባል። የማያዳግም እርምጃ የሚወሰድበት ፍትህ ሊኖር ይገባል። አሁንም ሚዲያ ላይ የወጡት ቤተሰቦቿ አገዳደሏን ሊነግሩን ሳይሆን የተጭበረበሩትን ነገር፣ የሰሙበትን ሁኔታ፣ ከዛ ደግሞ ፍትህም አሁንም በቃ ፍትህ መዛባት የለበትም፣ የማያዳግም እርምጃ መወሰድ አለበት የሚለውን ነው። እና ተመልካቾቻችንም እንግዲህ ለዚህ ድምፅ በመሆን የሊዲያ ቤተሰቦች ፍትህ ማግኘት አለባቸው ብዬ አምናለሁ። እንግዲህ
ማለት እኔ እንትኑን title ኡን አንብቤ፣ ያው ገብተው ማየት የሚፈልጉ የእኛ ቲቪ ላይ ነው ያገኘነው። እና በጣም በቃ የመጀመሪያ ጥያቄ ለራሴ ከፍቼ ልየው ወይ ነው። ከዛ በኋላ ከፍቼ አየሁት። ለራሴ የመለስኩት መልስ አለ። ሁላችንም I think የሆነ በዚህ አይነት ሁኔታ ውስጥ አልፋ፣ በዚህ አይነት በቃ ለአእምሮ በሚከብድ ሁኔታ ውስጥ በአሰቃቂ ሁኔታ የተገደለችው ሊዲያ አለች አይደል? ይሄንን በዚህ ውስጥ ነው አልፋ የሞተችው፣ በአሰቃቂ ሁኔታ፣ አውሬ እንኳን በማያደርገው ሁኔታ ማለት ነው። ስለዚህ እሷ እያለች፣ የሞተች ምስኪን እሷ እያለች እኔ ይሄን ለመስማት ማነኝ እኔ? ገባሽ ምልሽ? ብዙዎቻችን እንደዚህ አንዳንዴ በቃ ይሄ አሰቃቂ ነገር አንስማ፣ አንናገር ወይ ምናምን ይባላል። ግን የሆነባት ግን አለች ሊዲያ፣ መነገር አለበት፣ መሰማት አለበት። እንደውም አሰቃቂነቱ ተነግሮ ሁሉም እንዲሰማውና ከዛ በኋላ ሰውየውም ሊቀበለው የሚመጣበት የፍርድ ሁኔታም እንዲጠነክር ማድረግ ግዴታ ይገባናል። እኔ የእሷን አጎቷን ወንድሜ ነው የምትለኝ አለ አድንቄዋለሁ። በጣም በጣም ጠንካራ ሰው ነው። እጅግ በጣም በቃ ለእሷ ይሄ ለፍትህ ብሎ በቃ እነዚህ ራሱን ተቋቁሞ ስሜቱን እንደሚወዳት እና እንደ ልጁ፣ እንደ እህቱ ወይ እንደ ወንድሙ ልጅ በቃ የራሱ አድርጎ እንደሚያያት መገመት አይከብድም። የእሱ እህቱ ለምሳሌ ማን ነው እርቅ ማዕድ ሄደው ያናገሯቸው ጊዜ መናገር አልቻለችም ነበር። አይተሻታል። ምንም መናገር አልቻለችም ነበር እና ሌሎቹ ሁለቱ አጎቶቿ ነበር የተናገሩት። እና ግን ጠንክሮ በቃ አለሁ ብሎ እያሰባሰበ ያለ ሰው፣ ትክክለኛው ነገር እያወጣ ያለ ሰው መሆኑ በዛ ደረጃ ማለት አሁን ያንን የአሟሟቷን ሁኔታ ሲገልጽ አባቷ እዛ ጋር የአባቷን ስሜት አይተሸዋል። በቃ የሆነ በጣም በቃ የመሰበር በቃ የሆነ ለምን picture ስለሚያደርገው ማለት ነው። እና ምን አይነት አውሬ ሰውዬ ነው? ምን አይነት ሰው ነው እንደዚህ በቁም አሰቃይቶ ማለት ምን አይነት ነገር ነው? ጓንታናሞ ውስጥ የአሜሪካ ወታደሮች በእንደዚህ አይነት ደረጃ ይሄ በቃ የሽብር ስራን የሚሰሩ ሰዎች አልቃይዳ ታሊባንን አሰቃዩ ተብለው እኮ ጉዳዩ leak ተደርጎ እነሱ እንዲጠየቁበት ያ አስበሽዋል። እነዛ ሺዎች ሊገሉ የሚችሉ የተባሉ ወይ የገደሉ የተባሉትን አሸባሪዎች እንኳን አሰቃዩ፣ ውሃ water boarding ይሉታል። እንትን ከጭንቅላታቸውን በጆንያ ወይ ምናምን ያርጉና ውሃ ያፈሱባቸዋል እና ትንፋሽ ያጥራቸዋል፣ suffocate ያደርጋሉ። እንደዛ አረጉ ተብለው በጣም መነጋገሪያ እና እንትን በቁሟ እያለች አሰቃይቶ በቁሟ እያለች አይኗን ምን ማለት እኔ እውነቴን ነው የምልሽ የሆነ ይሄንን አሁን እንደዚህ ያደረገ ልጅ ኖሯቸው ቤተሰቦቹ ከዛ ሽማግሌ ልከው ለመታረቅ ይፈልጋሉ። ምን አይነት ድፍረት ነው? ምን አይነት ብልግና ነው? አባትየው የሰማነው የእሷን መሞት ከህዝብ እኩል ነው። በቃ በ social media አሁን የተሰራው ነገር አዎ፣ የጋዜጣዊ መግለጫ ትክክለኛ ያልሆነ ሂደቱን ያልጠበቀ ጋዜጣዊ መግለጫ፣ ከዛ አሯሩጠው ሳትታይ ቤተሰቦቿ የእሷ ቤተሰቦች በሌሉበት ሊቀብሯት መሞከር፣ ፎርማሊን ወቅተው እንትን ብለው እና ማለት እኔ እንጃ ያው ሰምተነው በጣም አዝነን ነበረ። እንዴት በቃ በተጋቡ በሶስተኛ ቀናቸው እንዴት ይገላል ብለን በቃ በኋላ ላይ ግን ድጋሚ የሚወጡ መረጃዎች አሁን በተለይ ይህን ቪዲዮ ካየሁ በኋላ በቃ ወይ በቃ እኔ እንጃ፣ እኔ አውሬ አይገልጸውም። አውሬ ራሱ እኮ የሆነ ምህረት የሚያደርጋል። እኔ እንጃ ብቻ እኔ እጅግ በቃ ፍትህ ለሊዲያ ነው ምለው። እና ይሄ ሰው እንግዲህ አገሪቷ ላይ ከባድ የሚባለው ቅጣት የሞት ቅጣት ነው። ሞት ቅጣት አንዳንድ ሰዎች ማህበረሰብ ውስጥ መኖር የለባቸውም እና ከነዛ ሰዎች መካከል አንዱ ይሄ ነው ብዬ ነው። የሚወዳትን እንግዲህ የወዳት ከነበረ እሱንም እርግጠኛ ያገባትን ማለት ነው፣ ቤተሰቦች ሰብስበው ያገባትን ሚስቱን በሶስተኛ ቀኗ በቁሟ አይኗን አውጥቶ አጥንቷን ሰብሮ ቆዳዋን ብቻ የተናገረው ነገር እንዳለ በእንደዛ አይነት መልክ አንቆ የገደለ ባለጌ፣ ባለጌም አይደለም ሰይጣን እንግዲህ የሚገባውን ቅጣት ማግኘት አለበት፣ መማሪያ መሆን አለበት። እና ቤተሰቦቿም እርግጠኛ ነኝ በጣም ብዙ የሚዲያ ጥያቄዎች ይኖሩባቸዋል። እነሱ ይሄን በማስረዳት እንደው ድካም ሌላ ማለት እነሱ ራሳቸውን ማጽናናት የሚገባቸው ጊዜ ነው። አሁን አባትየውም በቃ ገና ሲጀምር እንትኑ በምስጋና ነው የሚጀምረው። በቃ እኔ ጉዞ ላይ ነበርኩኝ፣ ከዛ ዜናውን ስሰማ ራሴን ሳላቅ ጥዬ እዛ ባስ ውስጥ ሆነው እኔን ያገዙኝ ምናምን ብሎ በቃ thankful ነው ማለት እኔ እንጃ እኔ በምን ብለው እንደተገናኙ፣ ከአራጇ ጋር እንዴት እንደተገናኘች ሊዲያ እኔ ምንም እንትን የለኝም። ብቻ ፍትህ ለሊዲያ፣ እውነት ፍትህ ለሊዲያ እላለሁ። ይሄ አውሬ የሚገባውን ቅጣት ማግኘት አለበት እና ለመስማት በቃ የሚከብድ ምናምን ብለን እንትን አንበል፣ ግድ የለም። ይሄ በዚህ ሁኔታ ያለፈች የእሷን የሆነችውን ነገር እኛ መረዳት አንችልም። በዛን ወቅት እሷ ምን አይነት ነገር ውስጥ እንደነበረች መረዳት እና calculated ነው ደግሞ በጣም የተጠና ነው።
ምክንያቱም ይሄንን የሚያደርገው ያለ ምክንያት አይደለም፣ የእሷን ስቃይ ማየት ስለሚፈልግ ነው። ስለዚህ ይሄ ሰው በቃ ከወንጀለኛም በላይ ነው። በቃ ይሄ sadistic ነው። በቃ ይሄ የሆነ በጣም በኃይለኛ ጭካኔ የሚደሰት አይነት ሰዎች አሉ፣ ሰይጣናዊ ባህሪ ያላቸው እንደዛ አይነት ሰው ነው። እና ይሄ ልጄ ነው ብለው የሚኮሩ ከሆነ ይቅርታ፣ እውነቴን ነው ማለት እንደዚህ አይነት እንደውም አሳልፈው እነሱ ናቸው ከሊዲያ ቤተሰቦች ጋር ሆነው አብረው ማገዝ ያለባቸው። ይሄ ነውር ነው። ልጅም በዚህ ሁኔታ ሙሽሪትን like ሶስተኛ ቀኗ ላይ የገደለን ልጅ ከዛ በሽምግልና እንታረቅ የሚባል ነገር መኖር የለበትም፣ መሰማትም የለበትም። እና ከእነሱ ጋር ሆነው ነው እሱን ሊያግዙ የእሷ የሊዲያን ቤተሰቦች ሊያግዙ የሚገባቸው። እና ያደረገው እንዳልኩሽ calculated ነው የምልሽ፣ የሆነ በቃ በደንብ አስበው አቅደው ሲሆኑ እንትኑ ከባድ ነው የሚሆነው ፍርዱ ማለት ነው። ያን የሚያስብለው ምንድን ነው? በቃ ያደረገበት አንድ እንደው በቁሟ አይኗን ካወጣ በቃ ስቃይዋን ማየት ፈልጓል ማለት ነው። ይሄ ሰውዬ በቃ እንደው በአጋጣሚ ገደላት ወይ በአጋጣሚ በቃ አንቋት ትንፋሿ ተቋረጠና ሞተች። አገዳደሉ የሚገልጸው ነገር አለ። ከዛ ደግሞ ሆን ብሎ በህይወት አለች እንዲባል ፌስቡኳ ላይ ገብቶ password ዷን ያውቅ ስለነበር ሲቀይር ነበረ ምስሏን። ከዛ በፊትም እንግዲህ በሰዓታት ልዩነት ደውለውለት አናግረዋቸዋል አሉ የእሷ ቤተሰቦች፣ እና ሲያናግሯቸው በቃ ሰላማዊ ነገር ነበር አለ። ስለዚህ በቃ ለእነሱም እንትን አይነት ነገር እንዳይኖር በቃ ምልክት ላለመስጠት normal አይነት ንግግር ሲናገር ነበር እና ከዛ በኋላ ነው በሰዓታት ጊዜ ውስጥ እንትን ያላት። እና ያ ማለት ይሄ ቅናት አይደለም። I mean ቅናት አይደለም። ያው እንግዲህ ቅናት በል ተብሎ ያለው ነገር ሊኖር ይችላል፣ ግን ቅናት አይደለም፣ የሌላ ጉዳይ ነው። ያ ፍትህ ለሊዲያ።
አዎ፣ እንግዲህ ልንል የምንችለውን ያክል ያልነው ምንድን ነው፣ አሁንም እነዚህ አይነት ነገሮች እየተደጋገሙ ስለሆነ ድምፅ መሆን ስላለብን፣ ማያዳግም እርምጃ መወሰድ ስላለበት ለዛ ነው ፍትህ ለሊዲያ የምንለው። አሁንም ተመልካቾቻችን ይሄን ቪዲዮ አጋርተው ብዙዎች ጋር እንዲደርስ ማድረግ መቻል አለባቸው። ብዙዎች በዚህ መነጋገሪያ ሆኖ ጥያቄ ማንሳት መቻል አለብን። ህገ መንግስቱ መቀየር ካለበት መቀየር አለበት። በቃ የፍትህ አሰጣጥ ሂደታችን በፍጹም የተዛባ ነው። እስካሁንም ሲሰጥ የነበረበት፣ አሁንም እየተሰጠ ያለበት። ስለዚህ የማያዳግም እርምጃ እንዲወሰድ ደግሞ ህገ መንግስቱም ሳይቀር መሻሻል መስተካከል አለበት እና ለብዙዎች እንዲደርስ አድርጉልን ነው የምንለው ተመልካቾቻችን። በቀጣይ እንግዲህ በአዲስ አበባ የተፋቺዎች ቁጥር በጣም እየጨመረ ያለበት ሁኔታ ነው ያለው። በአንድ ወር ውስጥ 1700 ድረስ ይደርሳሉ። በአማካኝ በአንድ ቀን ውስጥ ደግሞ 18 ሰው ያክል ይፋታል። እና አሁን ይሄ ነገር ምንድን ነው ብዬ አሰብኩኝ። ይሄንን ነገር I think መረጃው እንደ መረጃ ከዚህ በፊትም ወጥቶ ነበር፣ በአዲስ አበባ ያለው የተፋቺ ቁጥር በጣም ከፍ ያለ ነው የሚል። እና ምናልባት አዲስ አበባ ውስጥ መተህ ፍርድ ቤት በሆነ አጋጣሚ የመሄድ እድል ከገጠመ እዛ ውስጥ ካሉት የፍርድ ጉዳዮች የውርስም የምናምንም የሁሉም አይነት ጉዳዮች በጣም ከፍተኛ percent ኡን የሚይዘው የባልና ሚስት ሁኔታ ነው እና የፍቺ ጉዳይ ነው።
የፍቺ ጉዳይ።
ፍርድ ቤት እንደውም ምንድነው ጊዜ ይሰጣል፣ በሽማግሌ ይታይላል ምናምን ቅድመ ሁኔታዎች አሉት። እና ምንድን ነው ብዬ ሁሌም ራሴን እጠይቃለሁ። ምንድን ነው ብዬ የምጠይቀው ለምንድን ነው? መጀመሪያ ሲጋቡ ያው ከተጋባ በኋላ አዳዲስ ባህሪ ይወጣል። የሰው ልጅ ባህሪ ተነቦ የሚያልቅ አይደለም። አዲስ ነገሮች ይኖራሉ ምናምን። ግን ትዳር ክቡር ነገር አይደለም ወይ? እንደዚህ በአጭር ጊዜ ውስጥ ጀምረን በአጭር ጊዜ ውስጥ የምንፈጽመው ነገር ነው ወይ? አሁን ላይ ደግሞ እንደ trend የታየ አይነት ስሜት እስኪሰማኝ ድረስ ትንሽ ነገር ተፈጠረ ብሎ ወደ ፍቺ መሄድ፣ ምናልባትም ደግሞ ከባድ ነገርም አጋጥሟቸው ሊሆን ይችላል። ነገር ግን single mom single dad ምናምን መባል እንደ ብርታት የሚሰማቸው ሰዎች አሉ። የብርታት መለኪያ የሚያደርጉት ሰዎች አሉ። እና ጋብቻ ቅዱስ ነገር ነው። ትዳር በጣም በቃ የተከበረ ነገር ነው። በየትኛውም ሃይማኖት ስንሄድ ትዳር በጣም የተከበረ፣ በጣም የሚበረታታ ጉዳይ ነው። እና አሁን እንደውም አንዳንድ እንትኖች እያየሁኝ ነበረ፣ በተጋቡ በሁለተኛ ወራቸው ፍርድ ቤት የቀረበ case ምናምን የሚል። እና excuse አይደራረጉም፣ ጊዜ አይሰጣጡ። ሰው ፍጹም ሊሆን አይችልም፣ ሙሉ ሊሆን አይችልም በፍጹም። የአንዱን ጎዶሎ አንዱ ሞልቶ ነው የሚኖረው፣ የሌላኛውን ጎዶሎ እንደዛው ሌላኛው ሞልቶ ነው የሚኖረው። እና ትዳር የሚባለው ሲጀመር እሱ ስሜት ይመስለኛል። እኔ ዝም ብዬ ከውጭ ሆኜ ሳየው ጎዶሎዬን ሊሞላ ካልሆነ የሚገባው የሞላና የተስተካከለ ነገር ላይ ምን ትጨምራለህ? ገብቶሃል? ነገር ግን የኔን ስህተቶች መሸፈን የሚችል ማንነት ሊኖረው ይገባል። እኔ ደግሞ የእሱን ስህተቶች መሸፈን የሚችል ማንነት ሊኖረኝ ይገባል። ከዛ ውጪ ደግሞ ይሄ እንዴት ነው ተነጋግሮ መግባባት የሚባል ነገር፣ ከአንዳንዴ እኮ ባለመስማማት ውስጥም ተስማምቶ መኖር የሚባል ነገር አለ። ባለመስማማት ውስጥ ተስማምቶ መኖር የሚባለው በእርግጥ የምደግፈው ነገር ባይሆንም፣ okay የእሱን ስሜት አከብራለሁ፣ የኔን ስሜት እንዲያከብርልኝ አደርጋለሁ፣ አብረን እንቀጥላለን። ብዙ ሰው ያለው በህይወት የቆየው ከሰው ጋር ተግባብቶ መኖር የቻለው በሱ ስሜት ይመስለኛል እንጂ የእያንዳንዳችን ባህሪ ፍጹም የተለያየ፣ በቃ መግባባት የማይችል፣ በጣም ርቀት ያለው ምናምን። እና ምናልባት እንግዲህ እነዚህን ነገሮች ካለማመን ይሆናል ቶሎ እንደዚህ ሆነው ምናምን ብዬ አስባለሁ። ሌላኛው ደግሞ አሁን እንግዲህ social media ላይ የምታይ ከሆነ በጣም ህፃናት ልጆች ያገባሉ። ህፃናት ልጆች ስል በእድሜ ህፃን ሳይሆን 20ዎቹ መጀመሪያ፣ ለምሳሌ 21 ዓመት ወጣት ለማለት ላይ ይከብዳል። 21 ዓመት ሆናት እሱ 23 ዓመት ሆኖት ይጋባሉ። እና እንትን ነው የሚሰራባቸው፣ meme ነው የሚሰራባቸው። አንድ የ27 ዓመት ወይ የ28 ዓመት ወጣት ትወጣና እኔ ቁጭ ብያለሁ ታናሽ ልታገባ ነው ምናምን የሚሉ ነገሮች ይወጣሉ። እና መጀመሪያ የምታገባው ወንድ፣ ሴት ልጅ ብስለት ያስቸግራታል ብዬ አላምንም። ይሄ የግል እምነቴ ነው። ወንድ ልጅ ግን ወደ ትዳር ለመግባት በጣም ብዙ ጊዜ ይፈጅበታል ብዬ አስባለሁኝ። እድሜው ከፍ ማለት አለበት። በትንሹ ሴቷን በእድሜ በደንብ መብለጥ መቻል አለበት። በደንብ ባይበልጣት እንኳን በቃ በኑሮ በሁኔታዎች matured የሆነ ሰው መሆን አለበት ብዬ አስባለሁኝ። እና እንደዛ ሳይሆን ከገቡ በኋላ ያው እናት ቤት መመለስ፣ አባት ቤት መመለስ እንደ ቀላል ነገር እየታየ ነው። እና የትዳር የስሙንም ይሄ ክብሩንም ደግሞ እያጣ የመጣ አይነት ስሜት ይሰማኛል። ትዳር የሚባለው ነገር የሆነ መፈንጫ አይነት ስሜት እየተሰማኝ ነው። እና ሄደው የሆነ በቃ ሆይ እንትኑን ይፈልጉታል፣ I think vibe ኡን ይፈልጉታል። ይሄ ሽምግልና ተላከላት፣ ከዛ ደግሞ ሰርግ ተደገሰ፣ ከዛ መልስ ተጠራ ምናምን፣ ከዛ ተለያዩ የሚባል ዜና በሚዲያ ደረጃ ባይወጣ እንኳን በሰፈር ደረጃ እንኳን በጣም ብዙ ትሰማለህ። በጣም ብዙ ከሚባለው በላይ። ይሄ እኔ ትዳር የሆነ የህይወት step ነው ብዬ ነው የማስበው። አንዴ ከተበላሸ ሁለተኛ እድል ለመስጠት ለራስ በጣም ብዙ ጭንቀቶች፣ ብዙ ነገሮች ይፈጠራሉ። የማይሆን trauma ውስጥ እንወድቃለን ምናምን ነገር። እና መጀመሪያ አስበው ቢገቡ፣ አስበው ማለት በቃ ብዙ ነገሮችን አስበው ቢገቡ፣ ለምሳሌ መጋጨት ሊኖር ይችላል። እንዴት ነው handle የማደርገው? ይህንን ሰው ምን ያክል አውቀዋለሁ? ይችን ሴት ምን ያክል አውቃታለሁኝ? እንዴት ነው ነገሮቻችንን handle ማድረግ የምንችለው? እና የሚሉትን ነገሮች አስበው ቢገቡ መልካም ነው። እና እንደው እንደ trend የጀምራችሁት እንደገና ለፍቺ ደግሞ ባትወጡ መልካም ነው ብለን እናስባለን። ስታየው አሁን ልኬልህ ምን ተሰማ?
Yeah, I mean ቁጥሩ ብዙ ነው። እኔ አሁን በቀን 18 ሰው በቃ ሄዶ ይጠይቃል። እንግዲህ የአዲስ አበባን ነው እንግዲህ መረጃው አይደል? እና 18 ሰው በጣም ብዙ ነው። እንግዲህ ሄዶ እንትን ማለት የሆነ ፍቺ መጠየቅ ማለት ነው። እንግዲህ ይሄንን ያው በመላው ክፍለ ከተማ ነው የሚሆነው፣ ግን በየቀኑ 18 ሰው ይፋታል። በጣም ትልቅ ቁጥር ነው። ግን አሁን ከቅድሙ maybe ከአሳዛኙ ታሪክ አንጻር ዝም ብዬ አነጻጽሬ ሳየው okay ማንኛውም ሰው abusive የሆነ ትዳር ውስጥ፣ ይሄ ዱላ ወይ እንትን ያለበት ትዳር ውስጥ መኖር የለበትም። ትዳር በጣም እስከ መጨረሻው ቢሆን ይመረጣል። በጣም የሚበረታታ ነገር ነው። ከዛ ውጭ ግን ለሕይወትም ለራስም ለልጆችም የሚያሰጋ ከሆነ ግዴታ አይደለም፣ መለያየት ምርጫ ነው። እና ግን አሁን ይሄ የሆነ የውሸት ጋብቻ አሁን የሚፈጠርባቸው ሁኔታዎች አዲስ አበባ ውስጥ ምንድን ናቸው ብዬ አሰብኩኝ። ሊፈጠር ይችላሉ። አሁን የውሸት ጋብቻ ድንገት የሆኑ እንትኖችን ለማድረግ፣ ገባሽ ምልሽ? አሁን አንዳንድ ጊዜ የሆነ የእንትን ምዝገባ ወይ የኮንዶሚኒየም ምዝገባ አይነት ነገሮች፣ እንደዛ አይነት ጉዳዮች ሊኖሩ ይችላሉ። ስለዚህ አሁን እነሱ ምን ያህሉ ከ18ቱ ፍቺ ምን ያህል ውስጥ እንትን ይላሉ? አንድ እንትን ሆነብኝ። ግን ዞሮ ዞሮ ግን የመፋታት ጉዳይ እንዳልሽው እንደዚህ ተሰንዶ በቀን 18 ሳይባልም እኛም በሰፈርም በምንም ስትሰሚ የሚታወቅ ነገር አለ። ስለዚህ majority ው በእውነት ተጋብቶ እየተፋታ ያለ ነው። እነዛን ካወጣን በኋላ ማለት ነው። እና ያው አሁን እንግዲህ የሚጋባው ሰው እንግዲህ ኑሮውን ለማቅለል ነው አንደኛው፣ መዋደድ ዋናው ጉዳይ ሆኖ ከዛ ግን ኑሮውን ታቀልያለሽ። እና እንዴት ነው at least በዚህ በኢኮኖሚ ይባስ ከባድ የሚባል፣ አንድ ሴትዮ viral ነበረች አለ የዛሬ ዓመት ወይ ምናምን፣ የሆነ በጣም ከብዷት በቃ ጋብቻ እንዴ በጣም እንትን እላለሁ በቃ ያስፈልጋል ባል ነው ምናምን ብላ ስለ ሸቀጣ ሸቀጥ ዋጋ ስትጠየቅ እንደዛ ብላ ተናግራ ነበርና ከባድ ነው ኑሮ፣ በጣም ከባድ ነው። ማለት አሁን ያንን ጋብቻው ሲገቡ ያወጡት ወጪ አለ አይደለ? ትንሽም ቢሆን የሚደግስ አለ፣ ትንጥም ብትሆን ማለት ነው ወጪ ነች እንግዲህ አብሮ የመኖር። ያ ሁሉ ገንዘብ እንዲባክን ለምንስ ይሆናል? የመጠናናቱ ነገር ምን ያህል ነው? ከነዚህ ውስጥ አሁን ምን ያህሎቹ ከመጋባታቸው በፊት ምን ያህል ጊዜ ቆይተዋል ተብሎ ቢጠየቅም አሪፍ ነው። አንዳንድ ጊዜ በአፍላ የሚባለው የፍቅር ሰዓት ያለ ስሜትና ከአመት 2 ዓመት ትውውቅ በኋላ ያለው ስሜት የተለያዩ ናቸው። በቃ ማለት እጅ ለእጅ ተያይዞ የሚካሄድበት stage አለ ፍቅር። ከዛ በኋላ ባትያያዥም ልብ ለልብ ተያይዘሽ እጅ ለእጅሽ ሊላቀቅ ይችላል። ግን በቃ ዘላቂ የሚባለው መንገድ የምንሄድባቸው ሁኔታዎች አሉ። So አሁን እጅ ስለቅ እኔ ልቤ ስለተያያዘ ነው እጄን የለቀኩት። በቃ ያ stage አልፌዋለሁ ብዬ ነው አንዳንዶቹ። እና ያንን በቃ እንደው ቢያውቁት አንዳንድ ጊዜ እቺ ጊዜያዊ ፈንጠዚ በቃ የሆነ የመጀመሪያው አፍላ ፍቅር ደስታ ዘላቂ መሆኑን ምን ያህሎቹ ተረድተውት ነው ከዛ በኋላ ትዳር ማለት አንዳንዴ እኮ society ውም ስለሚገፋ ወይ ምናምን ስለሚያደርጉት ነው እንጂ በራሱ natural የሚመጣ ነገር ነው። በቃ ማለት በቃ አሁን እኔ እደውላለሁ፣ አገኛታለሁ። ከመደወል አልፌ ደግሞ በቃ በየቀኑ ካላገኘሁ እላለሁ። ከዛ በኋላ ደግሞ አልፈሽ በቃ በየቀኑ መገናኘት ወይ በየሁለት ቀኑ መገናኘት በጣም ያጠረ ስለሆነ አብረው መኖር የሚለው ነገር መምጣት አለበት። በቃ የሆነ እንትኖች አሉት። So እነዛን እውነት አልፈን ነው ወይ ማለት so በምን አይነት ሁኔታ ውስጥ ነው አልፈን እያገባን እየተጋባን ያለ ነው? ያው መጠየቅ ነው። አንዳንዴ የራሳችንን አሁን የ social media ዘመን ስለሆነ እነዚህ ባልና ሚስት content ኦች አሉ አይደለ? Maybe እነሱም እያሞኙን ነው ወይ? Maybe ሰዎች ሲዋደዱ ስናይ እኔና ጓደኛ የምንዋደድ ይመስለናል ወይ? ራሴን በሌላ ሰዎች እየመሰልኩ እውነተኛ የራሴን ስሜት ሳላዳምጥ የሌላ ሰው ዓለም ላይ እየኖርኩ እኔም እንደሱ አይነት እከሌ የምትባል የእኔ አጠገብ ያለችው ሌላ ስሟ ሌላ ነው። እኔ ግን maybe ያፈቀርኩት social media ላይ የማያትን ሊሆን ይችላል። በቃ እሷ እንደዛ አይነት ይሄ በቃ የ social media ውም effect ሊሆን ይችላል። እና እንዳልሽው ወጣቶቹ በተለይ ተሯሩጠው ወደ ጋብቻ ትዳር ምናምን የሚሄዱበትም ምክንያት ያ ነው። የሆነ በቃ የሚያዩት ነገር እውነት ልባቸው ውስጥ ያለው ነገር ሳይሆን መሆን የሚፈልጉት ነገር ነው። መሆን መፈለግ ማለት ግን የተለያየ ነገር ነው። እንደገና አሁን በቀደም ዕለት የሆነ የቀረበ እንትን ነበረ ሰይፉ show ላይ እና አንዳንዶች መነጋገሪያ አድርገውት ነበር። ሰይፉ የተለያዩ ሰዎችን ነው ምንድን ነው ከትዳር ተለያይተው ጓደኛሞች የሆኑ ሰዎችን ታሪክ እያመጣ እየመከረከን ያለኸው ትዳር አያስፈልግም ነው ወይ ምንድን ነው ምናምን ብለው ሰዎች ጥያቄ አቅርበው ነበር። በእርግጥ በሰዎቹ እኔ አልስማማም። ማለት እንደውም መልእክቱ ጥሩ ነው። ብትለያይም እነዚህ ሰዎች በ2 ወር ወይ በምናምን ጊዜ አይደለም ልጅ ወልደው ምን ብለው 15 ዓመት የሚሆን ምናምን አብረው በትዳር ቆይተው at least እነዚህን ነው። ከዛም በፊት የነ ነዋይን ታሪክ አንስተው ምናምን እስቲ በትዳር ስኬት ያላቸውን ሰዎች አምጣ እናሳየን ምናምን እያሉ እየጠየቁ ነበረ። ግን እሱም part of የእንትን ሊሆን ይችላል አንዱ ችግር። Necessarily እነዚህ ሰዎች መለያየታቸውን መጥተው social media ላይ እንዲያጋሩ ባንጠብቅም ግን በቃ የ social media ው አንዱ ተጽዕኖ ነው ይሄም። እና ይሄንን የሚያይ ላያበረታታ ይችላል። የሆነ የመጋባት የሚለውን ነገር እንዳያዩ ሊያደርጋቸው ይችላል። አእምሯቸውን ከፍተው ወይ ትክክለኛውን መልእክት ከዛ ፕሮግራም ለመቀበል ዝግጁ ላልሆኑ ሰዎች፣ ዝግጁ የሆኑ ሰዎች የሚቀበሉት ነገር አለ። እንደውም እዛ ላይ ስትናገር ማነች አርቲስቷ ገነት ስትናገር ልጆቼ እንደውም በጣም anti ናቸው አለች። በቃ ምንድን ነው የመለያየትን የ divorce በጣም በቃ የማይፈልጉት ነገር ነው። ለምን በዛ ውስጥ የኖረ ሕፃን ያውቀዋል፣ ልጅ ያውቀዋል ሁለት ወገን ያለመኖርን ስሜት ማለት ነው ስለሚያውቁት። እና ማለት ግዴታ rush ማድረግ የለብንም፣ መሯሯጥ የለብንም ለትዳር ግዴታ አይደለም ማለት መቆየት ይቻላል። በጓደኝነት መቆየት ይቻላል። በቃ ፍቅረኛ ሆኖ መቆየት ይቻላል። በቃ ግዴታ ተንበርክከን congratulations በቃ propose አረገ፣ እሷም እንዲህ ብላ ፎቶ ተነስታ እሱም ተንበርክኮ ታይቶ በቃ ምናምን ሺህ ሰው like ምናምን ያ ይቆይ ግድ የለም ማለት ጊዜ ይኖረዋል። ለሁሉም ጊዜ ያለው እና maybe እኔ በዛ መልክ እየተረዳሁት ነው። የሆነ የ social media ው ተጽዕኖ ነው ወይ ማለት ተሯሩጠው በቃ engaged ነን ከዛ ተጋባን ለማለት ይመስላልና እንትኑን የፍቅሩን progression እና እድገት እንየው ማለት በቃ እንወቀው። እኔ እውነት በቃ አብሬ ለመሆን ዝግጁ ነኝ ወይ? የፈለገ ስንተኛ ለራሳችን መልስ የምንሰጠው ነው ወይ? ስትሰጪው ማለት ነው አይከረክርሽም ማለት እኔ ይችን ልጅ ወይ እኔ ይሄን ልጅ እወደዋለሁ ብለው ሲጠይቁ ሴቷም ለወንዱ ወንዱም ለራሷ ለማን ከራሷና ከእግዚአብሔር ጋር ሲጠያየቁ ያንን ድምፅ ያዳምጡ። እውነት ነው እውነተኛ ነው ወይ ብለው እንትን ይበሉ ማለት ከ material ከተለያዩ ጥቅማ ጥቅም አውጥተው ማለት ነው። ከዛ በኋላ መወሰን ያለባቸውን ነገር መወሰን ይችላሉ እና ፈጣን ነው። በትንሹ እኮ በፊት የሆነ 3 ዓመት ምናምን ይቆያል እኮ በጓደኝነት 4 ዓመት ምናምን ተቆይቶ ነው። ከዛ በኋላ እንዴ ተጠናንታችኋልም እኮ አንድ ጥያቄ መሰለኝ አይደል? የሆነ እንትን ላይ ምንድን ነው ሽምግልና ላይ እነዚህ ልጆች ተጠናንተዋል ወይ፣ ምን ያህል ጊዜ አብረው ነበሩ ወይ የሚል ነገር አለ እና 6 ወር ምናምን ከሆነ መልሱ I think አይ ድጋሚ አንድ ዓመት ጨምሩበት ብለው ቢመልሱ ሽማግሌዎች ጥሩ ነው።
ከዚህ ጋር ተያይዞ እንደውም አሁን የሚገቡት ቃል አለ። ጥንዶች ከመጋባታቸው በፊት ወይም ተጋብተዋል የሚባልበት ሁኔታ ላይ የሚደርሱት ከሚገቡት ቃል በኋላ ነው። በቤተ ክርስቲያንም ጋብቻ በዓለማዊም ጋብቻ እንግዲህ በቤተ ክርስቲያኑ አጣች ነጣች ብዬ ላልተዋት፣ በቃ በበሽታ ብትያዝ ምን ብትል any ነገር ብትሆን አልተዋትም። ከዛ መሀል ደግሞ ንስሐ አባት ይኖራል። ከዛ ያው ጉዳዮቹን ያስተካክላል። ግጭት እንኳን ሲፈጠር እሳቸው ጋር በመሄድ ይስተካከላል። በዓለማዊው ደግሞ ታዛቢ ወይም ምስክር በተቀመጠበት በክፉም በደጉም ላልተዋት ምናምን የሚሉ ቃለ መሐላዎች አሉ። ያንን አያስታውሱትም ወይ? ለምሳሌ ቃል መግባት ቀላል ነገር አይደለም። ለእሷም ብቻ አይደለም የገባው እዛ ቦታ ላይ ለቤተሰቦቿም ምስክር ባለበትም ከዛ ደግሞ አጋቢውም አካል ባለበት ነው ቃል የገባው እና እነዚህን ነገሮች አያስቧቸውም ወይ ብዬ አስባለሁኝ። በእርግጥ እንዳልከው ነው፣ ከአንዳንዴ toxic ከሆኑ ግንኙነቶች መለያየትና ርቀትን ማስጠበቅ የተሻለ ነው ብዬ አስባለሁ።
ለምሳሌ አሁን ከመለያየት ጋር ተያይዞ ከዛ በኋላ እንትን ሆኑ ምና የነገነትን አንስተው ነበር ከዚሁ ጋር ተያይዞ እና አይቸው መጀመሪያ የተሰማኝ ከዛ በኋላ በየሚዲያው እየሄዱ ደግሞ እየሄድኩኝ እያየሁኝ በየፌስቡክም በቲክቶክም ምናምን ሳይ እንደ ምንድን ነው ሰው የተረዳው፣ እኔ የተረዳሁበት መንገድ እና ሰው የተረዳበት መንገድ ይለያያል። እና አንዳንድ ሰው negative side ያወጣው single mom ነትን እና single dad ነትን እያበረታቱ ነው ወይ፣ ከዚህ ፕሮግራም ምንድን ነው የምንማረው የሚል ጥያቄ የሚያነሳል። እና ከዚህ ፕሮግራም የመጀመሪያው ከመለያየት በኋላ ህይወት አለ። ለልጆቻቸው ብለው እነዚህ ሰዎች ምን ያክል በፍቅር እየኖሩ እንደሆነ አይተነዋል። ከዛ ውጪ ደግሞ የእውነት ቂም ቢኖርባቸው የት የት ሊደራረሱ እንደሚችሉ፣ ለምሳሌ የእሱን መጥፋት እሷ ትጠብቃለች፣ የእሷን መጥፋት እሱ፣ ይሄ ስሜት የለም። ይሄ ስሜት አለመኖሩ ደግሞ በጣም ጥሩ ነው። ከዛ ውጭ የሚማሩበት ደግሞ እሱን እንሰማዋለን። ምን ሲል ነው የሰማነው? ሴት ልጅ ከወሰነች አትመለስም። ወንዶች ጥንቃቄ አድርጉ እያለ ነው ማለት ነው። ምክንያቱም excuse ታደርጋለች፣ ትደጋግማለች። ከዛ በኋላ ግን የወሰነች ቀን መመለሻ የላትም እና ይቆጨኛል ይላል እኮ ቃል በቃል። እሱ ቁጭት ሆነ የምትማሩት ነገር አለ። ከዛ በኋላ ደግሞ በመሀል ልጆች ስለተፈጠሩ ለእነሱ ሰላም ሲባል ቤተሰብ ሰላም ነው። ለእነሱ ሲባል ቤተሰብ ቁጭ ብሎ ያወራል። እንደ ጓደኛም እንደ ቤተሰብም ቁጭ ብለው የሚያወሩበት ሁኔታ አለ ማለት ነው። ብዙ እኮ ፍቺ የተፈጸመባቸው ትዳሮች አሉ። ከዛ ልጅ በመሀል ተፈጥሮ ምናልባት ካስተዋል ቅዳሜና እሑድ አባት ጋር ትሄዳለህ ተብሎ አባትየው እናትየው በሌለችበት ነው ቤት ገብቶ የሚሄደው። አሊያም ደግሞ ሰራተኛ ነች ልጁን አባት ጋር የምታደርስ። አባትና እናት መተያየት ይብናይ። በዚህ ጥላቻ ውስጥ ልጅ ምንድን ነው ይዞ የሚያድገው? ገብቶሃል? ለምሳሌ እኔ የእናቴን ጥላቻ እያየሁኝ አሀ ይሄ ሰውዬ መጥፎ ነው። ከዛ በኋላ ወደ ምን ጥላቻ ነው የሚሄደው? ወንድ ወደ መጥላት ነው። እናት ወንድ አይ ወንድ እያለች የምትራገም እናት ካለች ሴት ልጅ ከወለደች እና ሴት ልጅ ስታድግ ወንድ የምትል ነች የምትሆነው፣ ወይም ደግሞ ፍራቻ የሚኖርባት ትዳር ውስጥ ለመግባት ጥያቄ ውስጥ የምትገባ አይነት ሰው ይፈጠራል። እና ምናልባት በበጎ መንገድ ብትረዱት እና ከእንደዚህ አይነት ከፍቺ በኋላ ሰላማዊ ኑሮ መኖር እንደሚቻል ሊያሳዩ የሚችሉ ምሳሌዎች ናቸው ብዬ አስባለሁኝ። ከዛ ጋር ተያይዞ አንድ የመጨረሻ ያየሁት እኔ እና ብናጋራው ችግሩ አልገባንም፣ ሁኔታው አልገባንም፣ ምንም አይነት ማብራሪያ የለውም ሁኔታው። ካስተዋልከው ቪዲዮ ልኬልህ ነበር እና እንዲሁ ብቻ ከፍቺ ጋር የተያያዘ ነገር ይመስለናል ስንገምት፣ ወይም ደግሞ እንግዲህ ወይ ባሏ የለም አጠገቧ ወይ የሆነ ነገር ተፈጥሯል አናውቅም። ብቻ ሁለት ህፃናትን ፍራሽ ላይ አስተኝታ የሰርጓን ፎቶ ከባሏ ጋር የተነሳችውን እየቀደደች ያለችበትን ቪዲዮ አይተነው ነበር። እና ምናልባት እኔ እንደውም እዚህ ላይ አሁን ለማውጣት ያሰብነው ከፍቺ ጋር ተያይዞ ምናምን ነገር አያይዘን እንድናወራው ሳይሆን ይችን ልጅ ማግኘት የሚችል ሰው ካለ contact እንዲያደርገን ነው። ማገዝ ያለብን ጉዳይ ካለ እንድናግዛት፣ ምን እንደሆነች እንድንጠይቃት። ምክንያቱም social media ላይ ወጥታ ይሄንን ያጋራችበት ምክንያት አላት። ነገ ደግሞ ሌላ ነገር ልታደርግ ትችላለች እቺ ልጅ፣ ወይ ራሷ ላይ ወይ የሆነ ነገር ላይፈጠር ምናልባት አግኝታችሁ ምንድነው contact ቷ ያላችሁ ወይም ደግሞ እሷ የምታየው ከሆነ ልናገኝሽ እንፈልጋለን። ያለሽበትን ሁኔታ ግልጽ ያልሆነ ጉዳይ ስለሆነ እንደው ምን ሆነሽ ነው የሚል ሰው እንኳን ብትፈልግ በሚዲያ ደረጃም ላይሆን ይችላል እና መጠየቅ ማወቅ ስለምንፈልግ እንደመጀመሪያ ይሄ የእሷ contact ያላችሁ ሰዎች share ብታደርጉላት እና ብታገኝ እንላለን። እንግዲህ ዛሬ በእኔ በኩል ያስኳቸው እንትኖች አልቀዋል። አንተ ጋር አለ?
እኔ ጋም ያለ አልመሰለኝም። ያው ሁሉንም አዳርሰናል። Maybe yeah ሁሉንም አዳርሰናል። ከሃይማኖት ጋር የተነሳውን የሃይማኖት ሰዎች ያሉት ጉዳይ ይሁን። ምክንያቱም አስቤ የነበረው አንድ በጣም ጥሩ የሆነ ዝም ብሎ ስለ ሚዲያ ማለት ሚዲያ ላይ ያሉ ሰዎች ምን ያህል ጥንቃቄ ማድረግ እንዳለባቸው፣ እንደዚህ የሆነ የሃይማኖት አባትን ይዘው በሚወጡበት ሰዓት እነሱ frame የሚያደርጉት ጥያቄ ነው ጉዳዮችን ወደ ሌላ የሚመራው የሚለውን እንትን ለማለት ነበር። Maybe ሌላ ጊዜ በእንደዛ መልክ እንመለስበታለን።
እሱን ለማጋራት አስቤ ነበር፣ ግን ሌላ ጊዜ በሰፊው እንመለስበታለን እና በእኔም በኩል ይሄ ነው ያለው። እስካሁኗ ሰዓት ስላዩን በጣም አመሰግናለሁ። ሁሉንም የኢቲፖድ ተከታታዮች በሙሉ ማለት ነው። አንቺንም አመሰግናለሁ። በሚቀጥለው እንግዲህ እስክንገናኝ ከኔ በኩል መልካሙን ጊዜ እመኛለሁ።
መልካም፣ እንግዲህ ተመልካቾቻችን ኢቲፖድ 15ኛ ክፍሉ በዚህ መልኩ ተጠናቋል። ስለነበረን ቆይታ እጅግ አድርገን እናመሰግናለን። አሁንም እንደ ሁልጊዜው like፣ share፣ subscribe ማድረግ እንዳይረሳ። አብሮነታችሁ ያግዘናል፣ ያበረታናል እና በ comment ደግሞ ሀሳብ አስተያየታችሁን ጻፉልን። እንዲሁም ደግሞ መቅረብ የምትፈልጉ ሰዎች ካላችሁ፣ አስተማሪ የፍቅር ታሪክ አለኝ፣ ከኔ ህይወት መማር የሚችል ሰው አለ ብላችሁ የምታስቡ ሰዎች ደግሞ በውስጥ በቴሌግራም፣ ለጊዜው የኢትዮጵያ ቁጥር የለንም፣ በ comment ላይ ብትጽፉልን እኛ መልሰን contact እናደርጋችኋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ቸር ሰንብቱ።